ዛሬ እያጠናን እየተማርን ያለነውን ሰባተኛ ሳምንት ዝግጅት የምናቀርብበት ጊዜ ነው። የምንማርበት ርዕሰ ጉዳይ ለሁላችንም ግልጽ ነው ብዬ አምናለሁኝ። እንተዋወቃለን ወይ የሚል የውስጥ ሀሳብ ያለው ነገር ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ እንደዚሁም ደግሞ በኢትዮጵያ ወንጌላውያን ቤተክርስቲያናት ታሪክ ላይ የአስተምሮና የታሪክ ጉዘት ምን ይመስላል የሚለውን ቅኝት እየሰራን ነው። ቅኝት ማለት የሚያስፈልጉ ዋና ዋና ነገሮችን የምንተዋወቅበት ፕሮግራም ማለት ነው። በ12 ያህል ሳምንቶች፣ በ13 ያህል ሳምንቶች ቅኝት ካልሆነ በቀር ሰፊ ትንታኔ መስጠት የሚቻልበት ሁኔታ የለንም። ከዚህም የተነሳ ያለፉትን 6 ሳምንቶች በአመዛኙ የኢትዮጵያ ኦርቶዶክስ ተዋሕዶን የታሪክ አመጣጥ፣ የወንጌላውያንን የድነት አረዳድ እንደዚሁም ደግሞ ባለፉት ተከታታይ 2 ሳምንቶች የኢትዮጵያ ኦርቶዶክስ ቤተክርስቲያን የነገረ ድህነት አመለካከቷ ምን እንደሚመስል ተነጋግረናል፣ ተወያይተናል። ውይይታችን አስተማሪ እንደነበረ አስታውሳለሁ። ዛሬ ሰባተኛውን ሳምንት ከወንድማችን ከታምሬ ጋር ነው የምናሳልፈው። የአንድ ሳምንት ዝግጅት ብቻ አይደለም፣ ስምንተኛውም ሳምንት ላይ ከእሱ ጋር አብረን እንመክራለን፣ እንሰራለን። ዝግጅቱን በስፋት የተዘጋጀበትን ዝግጅት አንጥሮ የሰራውን ስራ እግዚአብሔር እንዲባርክ እኛም ደግሞ እንድንማርበት አጭር ጸሎት ከኔ ጋር አብረን እንጸልያለን። ከዛ ቀጥታ ወደ ትምህርቱ እንሄዳለን። ጌታ ሆይ፣ ቸርነትህ በእኛ ላይ ስለበዛ፣ ምሕረትህ በእኛ ላይ ስለተገለጠ፣ ስለ ትልቁ ስለ አንተ ስለ ልዑል እግዚአብሔር እንድንመክር፣ እንድንነጋገር፣ አንተን በማወቅ እንድንሞላ በፊትህ ተገኝተናል። በታሪክ መንገድ ውስጥ አንተ የሰራኸውን ስራ እያየን ዛሬ ሰባተኛው ሳምንት ላይ ደርሰናል። ጌታ ሆይ፣ በታሪክ ውስጥ ሕጸጾች ቢኖሩ ሕጸጾችን አርሞ ወደፊት መራመድ የሚቻልበትን መንገድ፣ ጠንካራ ጎኖች ቢኖሩ ጠንካራ ጎኖችን አይቶ የሚያዘልቅ አካሄድን ለመምረጥ ይህን ዝግጅት አዘጋጅተናል። ከዚህም የተነሳ እየተማማርን ያለንበትን ይህን ርዕሰ ጉዳይ አንተ ባርክልን። ዛሬና በሚቀጥለው ሳምንት ወንድማችን አቶ ታምሬ የሚያቀርበውን ዝግጅት ትባርክለት ዘንድ እለምንሃለሁ። ጊዜውን አንተ ተረከብ። በኢየሱስ ክርስቶስ ሕያው ስም አሜን። ወንድሜን ታምሬን ወደዚህ ጋብዛለሁ።
እንደምን አረፈዳችሁ። እንግዲህ ያው ባለፈው 7 6 ያህል ሳምንታት የኢትዮጵያ ኦርቶዶክስ ቤተክርስቲያንን በተመለከተ ያላትን አስተምህሮቷን በተመለከተ ለተከታታይ 7 ሳምንታት ልዩ ልዩ ርዕሶችን ታይቶ በቂ መረጃ መነሻ የሚሆን መረጃ አግኝተናል እና ራሳችንና ቤተክርስቲያኒቱን እንድናይ ወንጌላውያን ቤተክርስቲያናትም የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትከተለው የምታስተምረው እና የምታራምደው መርህ ምን እንደሆነ highlight አግኝተናል። ማለት ቢያንስ outreach ለማድረግ የሚያገለግለን ነገር እንዲሆንን እንተዋወቃለን የሚለውን መርህ ተከትለን ለመተዋወቅ የሚያስችልን ነገር አግኝተናል። ዛሬ ላይ ተዘጋጅቼ የቀረብኩበት ነገር ምንድነው? በወንጌላውያን ቤተክርስቲያን ውስጥ የምንታወቅባቸው የብቻ አስተምህሮቶችና እምነቶች አሉ፣ ነጥረው የወጡ ማለት ነው። እነዛ አስተምህሮቶችና እምነቶች ከኢትዮጵያ ኦርቶዶክስ ቤተክርስቲያን አንጻር እንዴት ይታያሉ? ወንጌላውያን ቤተክርስቲያናትስ እንዴት ነው እነዚህን ነገሮች የሚያራምዷቸው? ለምንድን ነው እነዚህን ነገሮች የሚያራምዷቸው የሚለውን ነገር ነው የምናየው። በወፍ በረር ነው የምናየው። እንደ መነሻ የሚሆን ሀሳብ ነው የምናገኘው። ከዛ በኋላ በግላችን ይህን ነገር በ detail በሆነ ነገር ማየት እንችላለን ማለት ነው። ለውይይት የሚረዳ ሀሳብ ነው ይዤ የመጣሁት። በመጀመሪያ ደረጃ እንደው ብቻ የሚለውን ሀሳብ ከመናገሬ በፊት ብቻ ራሱ ምን ማለት ነው የሚለውን ነገር ይዘን ብንሄድ ከዛ ሌሎቹን ነገሮች ለማብራራት ይቀላል። ብቻ በአማርኛ በብዙ መንገድ የሚተረጎም አቻ ትርጉም አለው። በእንግሊዝኛ ብቻዎች ለምሳሌ እንደየአገባቢው only፣ sole እና alone የሚባሉ ፍቺዎች የሚሰጡ የብቻ ዝርዝሮች አሉ። ለምሳሌ ብቻ only ብናየው ብቻ ማለት መሰል የሌለው አቻ የማይገኝለት ብቻውን የሆነ ነገር ማለት ነው አንደኛው። ሁለተኛው ደግሞ ብቻ ብቸኛና ፍጹም በቂ የሆነ ሀሳብ የያዘ ነው ወይም sole ብለን የምንጠራው ማለት ነው። ሌላኛው ብቻ ማለት አንድ ነገር ለብቻው ሲቀመጥ ብቻ ለብቻው የተቀመጠ ነገር እንደማለት ነው። ሌላው ብቻ ደግሞ በቂ ማለት ነው፣ ከዛ ውጭ ነገር የሌለው ማለት ነው። ለምሳሌ አንድ ዝም ብዬ አንድ ምሳሌ ብሰጣችሁ ከሰዎች ጋር ግዢ በምንፈጽምበት ጊዜ ለምሳሌ ውልና ማስረጃ ስንዋዋል ወይም ለሰዎች ቼክ ስንቆርጥ ወይም ደግሞ ግብይት ማንኛውም ስንፈጽም በጽሁፍ የሚጻፍ ከሆነ የገንዘብ ሁኔታ በዚህ ቁጥር የሚጻፈው ገንዘብ ከተጻፈ በኋላ በጽሁፍ በአሃዝ የሚጻፈው ነገር ግን መጨረሻ ላይ ሁሌ በልማድ ብቻ ተብሎ ይጻፋል። ይቺ ብቻ የምናደርጋት እኛ በልማድ ነው። ነገር ግን ለምንድን ነው እዛ ጋር ብቻ ብሎ የሚጻፈውን ነገር ግን ነገረ መሰረቱን ብዙ ሰው አይረዳትም። ይሄ የሆነበት ምክንያት ብሮች የገንዘብ ህትመት paper note እንደዚህ ከመሰራጨቱ በፊት ሰዎች ግብይት የሚፈጸሙት በአይነት ነበር። በአይነት እና በገንዘብ፣ አንዳንዴ በገንዘብ ከመጣ በኋላ በአይነትም በገንዘብ ነበር። ወይንም ቅጣት ሲጣልበት አንድ ሰው ወይም ደግሞ ገንዘብ ክፈል ሲባል ወይም ሲከፍል የሚጣልበት ገንዘብ ቅጣት ብቻ አልነበረም። ለምሳሌ ምንድነው የሚደረገው? አንድ ሰው ገንዘብ ሲያስተላልፍ 150 ሺህ ብርና 2 ኩንታል ስንዴ፣ 2 ፈረስ ወይም አንድ አህያ ሰጥቼዋለሁ ይላል። በጽሁፍ ነው እንደዛ የሚያሰፍረው። ወይንም ዳኛ ሲፈርድበት ፍርድ ሲያስተላልፍ የሚቀጣውን ቅጣት 3 ብርና ይሄንን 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 አብሮ ይስጥ ይላል። ሌሎች ነገሮችም ማለት ነው። ብቻ ካለ ግን ሌላ ተጨማሪ ነገር የሌለው ገንዘቡ ብቻ ነው የተፈረደበት ማለት ነው። ስለዚህ በእኛም አስተምሮ ውስጥ ይህንን ነገር ወደዚህ ስናመጣው እንደው ለማያያዝ እና ነገሩ ግልጽ ለማድረግ እኛ በክርስቶስ ብቻ ስንል የሰዎች ድህነት ወይንም መንገዱ ክርስቶስ ብቻ ነው ስንል ሌላ ተያያዥ ለዛ የሚከፈል ዋጋ የለም። ብቻውን ዋጋው በቂ ነው። ያለው ዕዳ የተከፈለው በዚህ ነው። ብቻ ብለው ሌላ ተጨማሪ ነገር የለውም የሚለውን ነገር እንትን ለማለት ነው። ስለዚህ ይህንን ሐሳብ ይዘን እኛ በወንጌላውያን ቤተክርስቲያናት የሚታወቁባቸው አምስቱ ብቻዎች አንደኛው በመጽሐፍ ቅዱስ ብቻ፣ ሁለተኛው በጸጋ ብቻ፣ ሶስተኛው በእምነት ብቻ፣ አራተኛው በክርስቶስ ብቻ፣ አምስተኛው ክብር ለእግዚአብሔር ብቻ የሚሉ አስተሳሰቦችና አስተምህሮቶች ናቸው። እነዚህ አስተምህሮቶቹ በኢትዮጵያ ኦርቶዶክስ ተዋሕዶ አንጻር እንዴት ይታያል የሚለውን ነገር ነው የምናየው። እንደ assignment አብረን ከኔ ጋር የምናየው በሁለቱ ሳምንታት በመጽሐፍ ቅዱስ ብቻ፣ በእምነት ብቻና በጸጋ ብቻ የሚለው አስተምህሮት ነው። ከዛ ውጭ ያሉትን አንዳስስም፣ ወደፊት ጊዜ ሲኖር የምናየው ይሆናል። እነሱን ለማዘጋጀት አንድ ሳምንት ስለማይበቃ በሁለት ሳምንት አድርጌዋለሁ። ዛሬ በመጽሐፍ ቅዱስ ብቻ የሚለውን ነው የምናየው። በመጽሐፍ ቅዱስ ብቻ የሚለውን ነገር ስናይ መጀመሪያ መጽሐፍ ቅዱስ ምንድን ነው የሚለውን ነገር define ማድረግ አለብን፣ መረዳት አለብን። ታውቁታላችሁ፣ ግን brainstorm ነገሩን ፈር ለማስያዝ ከጅምሩ ለመነሳት ነው። መጽሐፍ ቅዱስ ምንድን ነው የሚለውን ሐሳብ መጀመሪያ ጥቅልል ባለ አገላለጽ መጽሐፍ ቅዱስ ማለት የእግዚአብሔር መንፈስ ያለበት እስትንፋሰ መለኮት የሆነ መጽሐፍ ነው። ወይም ደግሞ እግዚአብሔር ሐሳብ፣ የእግዚአብሔር መንፈስ፣ የእግዚአብሔር እስትንፋስ ያለበት ባለቤቱ እግዚአብሔር የሆነ መጽሐፍ ነው። ይህንን ነገር በምንድን ነው የምናውቀው? መጽሐፍ ቅዱስ ራሱ ጳውሎስ ለጢሞቴዎስ በሁለተኛ መልእክቱ ላይ በምዕራፍ 3 ቁጥር ከ16 እስከ 17 ላይ ባስቀመጠው ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል። የእግዚአብሔር መንፈስ ያለበት። ስለዚህ እኛ በመጽሐፍ እኛ የምናነበው በእጃችን የያዝነው መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ነው። የእግዚአብሔር መንፈስ ያለበት መጽሐፍ ነው። ጸሐፊዎቹ በጣም ብዙ ቢሆኑም የመጽሐፉ ደራሲ እግዚአብሔር ነው። ምክንያቱም በእነሱ የሰራው እግዚአብሔር ስለሆነ የመጽሐፉ ደራሲ እግዚአብሔር ነው። በዛ መጽሐፍ ቅዱስ ውስጥ እግዚአብሔር ለሰው ልጆች የሰራው ስራ በተለይ የድህነት ታሪክ እና የድህነት ስራ የተብራራበት መጽሐፍ ነው። በመሆኑም መጽሐፍ ቅዱስ ማለት እግዚአብሔር ለልጆቹ ለሰው ልጆች ያበረክተው አምላካዊ መጽሐፍ ነው። ይህንን ይዘን ነው የምንሄደው። መጽሐፍ ቅዱስን ማን ጻፈው፣ እንዴት ተጻፈ የሚለውን ሐሳብ በ briefly ለማየት ያህል መጽሐፍ ቅዱስን መጀመሪያ ደረጃ እንዲጻፍ ያነሳሳው ወይንም የጻፈው እና የመጀመሪያውን መጽሐፍ ሕግን የጻፈው እግዚአብሔር ራሱ ነው። እንደምታስታውሱት በሲና ተራራ ላይ ሆኖ ለሙሴ ሕግን በጽላት ጽፎ ሲሰጠው የመጀመሪያውን scripture ን በዛች መጽሐፍ ላይ የጻፈው እግዚአብሔር ራሱ ነው። ከዚህ በፊት እንደው እንደ ጽሁፍ ከቆጠርነው ቃየል ላይ ምልክት አድርጎበታል። ያቺ ምልክት ማለት ምን እንደሆነች define ባትደረግም ያቺ ምልክት ሰዎች ቃየልን ባገኙት ጊዜ እንዳይገድሉት ጥበቃ የምታደርግለት ምልክት አለው። ያ ማለት አንድ sign አለው። ከንግግር ከቃል ውጪ አንድ sign አድርገዋል ማለት ነው። ስለዚህ ከዛ በኋላ ግን በሁለተኛ ደረጃ እግዚአብሔር ሕጎቹን ጽፎ በድንጋይ ላይ በጽላት ላይ ለሙሴ በመስጠቱ ምክንያት የመጀመሪያውን ጽሁፍ የጻፈው እግዚአብሔር ነው። ከዛ በኋላ ያሉ ጽሁፎችን በሙሉ በተለያየ ጊዜ በተለያየ ዘመናት ያሉ የተለያዩ ሰዎች የማይተዋወቁ ሰዎች የጻፉት 40 የሚሆኑ ሰዎች የጻፉት ከጫፍ እስከ ጫፍ ምንም አይነት መፋለስ የሌለው ደራሲው እግዚአብሔር የሆነ ባለቤቱ እግዚአብሔር የሆነ መጽሐፍ ነው። እስትንፋሰ መለኮት የሆነ ማለት ነው። ስለዚህ እነዚህ መጽሐፍ ቅዱስ ይሄ እንደዚህ ከሆነ እንዴት ነበር ይጻፍ የነበረው የሚለውን ነገር አንድ ሰው የጻፈውን መጽሐፍ ብቻ በመውሰድ ሌሎቹን በሙሉ እንድናብራራ እድል ይሰጠናል። ያም ሰው ሉቃስ ነው። ሉቃስ በመጽሐፍ ቅዱስ ውስጥ የሉቃስ ወንጌልና የሐዋርያት ሥራ መጽሐፍን ጽፏል። ያንን መጽሐፍ በሚያዘጋጅበት ጊዜ የወሰዳቸው ጥንቃቄዎች ነበሩ፣ እርምጃዎች ነበሩ። እነዛን የወሰዳቸው እርምጃዎች ሲጽፍ ሌሎቹ ሰዎች በምን አይነት መንፈስና አረዳድ እንዴት እንደሳሩት፣ ያው የእግዚአብሔር መንፈስ መሪነቱ እንዳለ ሆኖ የሰዎች ውስጥ ጥንቃቄ ምን ይመስል ነበር የሚለውን እናያለን። ለምንድን ነው የምናየው? በዘመኑ ወንጌላትን በሚጻፉበት ጊዜም ሆነ በበፊቱ በዚህ በብሉይ ዘመን ጊዜ አሁን እኛ በእጃችን ካለው 66 መጽሐፎች ውጪ በጣም በርካታ ሰዎች መጽሐፍ ጽፈዋል። የተጻፉ መጽሐፎች አሉ። ከነዛ ታውትና የብሉይ ኪዳን ጊዜ የነገስታትን ታሪክ መዋዕልን የሚዘግቡ ሰዎችን ቀርቶ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የኢየሱስ ክርስቶስን ከውልደቱ እስከ ሞትና ትንሣኤው ድረስ ያለውን ታሪክ የጻፉ ብዙ ሰዎች ነበሩ፣ ወንጌላቶችም ነበሩ። በነዛ ጊዜ ደግሞ ትዝ ይላችሁ እንደሆነ ባለፈው ዮሐንስ ወንጌልን ዮሐንስ መልእክትን ስናጠና በመጽሐፍ ቅዱስ በቤተክርስቲያን ውስጥ ሐሰተኛ ትምህርትን የሚያስተምሩ ሰዎች ነበሩ። እነዛ ሰዎች መልእክቶቻቸውን በጽሁፍ ያሰፍሩ ነበር። ስለዚህ እነዛ ሁሉ ሰዎች ጽሁፍ ጽፈው ያሉትን ነገር እንደ መንፈሳዊ ወይም ደግሞ እንደ እስትንፋሰ ቃል እኛ ለመቀበል እንድንችል ወይም እንዳንችል የሚያደርገን ራሱ አሁን የምመጣበት ነገር አለ። ራሱ መለያ ያለው ነገር ግን በጊዜው ብዙ ሰዎች ይጽፉ ስለነበረ ሉቃስ ይህንን ነገር አስታኮ እሱ እንዴት ይጽፈው እንደነበረ የገለጸበትን ሐሳብ አይተን ወደ ሌሎቹ ሐሳብ እንሄዳለን። ለምሳሌ በሉቃስ ምዕራፍ 1 ላይ ከ1 እስከ 4 የተከበርክ ቴዎፍሎስ ሆይ ከመጀመሪያ በዓይን ያዩትን እና የቃሉ አገልጋዮች የሆኑትን እንዳስተላለፉልን በእኛ ዘንድ ስለተጻፈው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩት እኔም ደግሞ ስለተማርከው ቃል እውነቱን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየ። ስለዚህ ጳውሎ ማነው ሉቃስ እንደምታውቁት ሉቃስ ከሐዋርያት ጋር ግንኙነት ነበር፣ የቅርብ ግንኙነት በተለይም ደግሞ ከመጀመሪያዎቹ ሐዋርያት ቀጥሎ በመጣው ከጳውሎስ ጋራ አብሮ ይሰራ እንደነበር ጳውሎስ ለቆላስይስ፣ ለጢሞቴዎስ እና ለፊልጵስዩስ መልእክት ሲጽፍ አብሮት እያለ እያገለገለ እንደሆነ ጽፎለታል። የሕክምና ባለሙያ ነው፣ የራሱ ምሁር ነው የሚባሉ የራሱ አመለካከት አለ። ግን እሱ ያው professional ነው። ግን ይችን ታሪክ ሲጽፋት የወሰዳቸው እርምጃዎችን አስቀምጧል። ምንድን ነው ያደረገው? መጀመሪያ የነገረን በወቅቱ ብዙ ሰዎች የኢየሱስ ክርስቶስን ሕይወትን በተመለከተ ይጽፉ እንደነበር ነግሮናል። ሁለተኛ ደግሞ እሱ ይሄንን ሲያዘጋጅ በጣም ጥንቃቄ ወስዶ ይጽፍ እንደነበር ነግሮናል። ሶስተኛ ታሪኩን በሚያዘጋጅበት ጊዜ የታሪክ ቅደም ተከተል ወይንም chronological order ጠብቋል። ይሄ ለምንድን ነው የሚረዳን? ሌሎች መጽሐፍቶች በአዲስ ኪዳንም ከአዲስ ኪዳንም በፊት በነበረው በ400 ዓመት በአዲስ ኪዳንና በብሉይ ኪዳን በነበረው በነዛ ዘመን የተጻፉ መጽሐፎችን እንዴት እንቀበላለን እንዴት አንቀበል የሚለውን የሚወስንልን አንደኛው መለኪያው እሱ ያስቀመጠው መለኪያ ነው። ስለዚህ ጥንቃቄ ተወስዶ የተጻፈ መጽሐፍ ነው መጽሐፍ ቅዱስ። በዚህ መነሻ ማየት እንችላለን። በመጽሐፍ ቅዱስ የተካተቱ መጽሐፎች ስንት ናቸው? እንዲካተቱ መስፈርታቸውስ ምንድን ነው የሚለውን ሐሳብ እንሂድ። ወደ መጽሐፍ ቅዱስ ብቻ ለመሄድ እችን ነገር በግድ መሬት አስጨብጠን ማለፍ ስላለብን ነው። በመጀመሪያ በዓለም ያሉ አብያተ ክርስቲያናት እንደው ትልልቆቹ ሶስቱ ፕሮቴስታንት፣ ካቶሊክ እና ኦርቶዶክስን ቤተክርስቲያን ብናይ የሚቀበሏቸው መጽሐፍቶች ላይ ልዩነት አለ። እንደምናውቀው አንደኛው 81 ነው የምንቀበለው ይላል ኦርቶዶክስ። በእርግጥ የኢትዮጵያ ኦርቶዶክስ በኋላ እንደምናየው 81 ነው የምቀበለው ብትልም ገና መጽሐፍ ዝርዝር የምትወስንበትን ቀኖና አልዘጋችሁም። ወደፊት ሌሎች መጽሐፎች ሊኖሩ ይችላሉ። አሁን እናየዋለን። የካቶሊክ 73 መጽሐፎችን ነው ተቀብሎ እንደ መጽሐፍ ቅዱስ የሚቀበለው። የፕሮቴስታንት ደግሞ ተብሎ የሚታወቀው የእምነት ክፍል 66 መጽሐፎችን ይይዛል። እነዚህ ነገሮችን እንዴት ነው የተወሰኑት? 66፣ 81 እና 73 ለመሆን ምንድን ነው መለኪያ የነበረው የሚለውን ነገር briefly እናያለን። በመጀመሪያ ደረጃ የእነዚህ መጽሐፎች እንዲወሰኑ የሆነበት ታሪካዊ አመጣጥ ቢኖረውም ቀኖና የምትባል ቃል አለች። ቀኖና ማለት ስርዓት፣ ደንብ፣ ዝርዝር፣ የመጽሐፍ ቅዱስ ዝርዝርን መወሰኛ ስርዓት ነች። እችን ቃል የምንሰማት ብዙ ጊዜ ከሰማችሁት ከኢትዮጵያ ኦርቶዶክስ አንጻር ዶግማና ቀኖና የሚባሉ ሁለት ቃሎች አሉ። ስለዚህ እንደው ለእውቀትም እንዲሆነን ዶግማ ምንድን ነው፣ ቀኖና ምንድን ነው? በኢትዮጵያ ኦርቶዶክስ አንጻር የምናየው መጀመሪያ እናያት። እቺ ዶግማ የምትለዋ definition እንዳገኘዋት ከዛ ከቤተ ክርስቲያኒቷ እንዳገኘዋት ባነባት ደስ ይለኛል። ምክንያቱም በቃሌ ብላት ማፋለሳት ቃላቶች ሲኖሩ ስሜት አይሰጥም እና ዶግማ ማለት ዶኬን ከሚለው የግሪክ ወይንም የጽርዕ ቃል የተገኘ ሲሆን በጥሬው አመለካከት፣ አስተሳሰብ፣ አዋጅ ማለት ቢሆንም አዋጅ ማለት ሲሆን በሚስጥራዊ ማለትም እንደ ቤተክርስቲያን አተረጓጎም የማይለወጥ የማይቀየር የማይሻሻል፣ የማያረጅ መሰረተ እምነት ማለት ነው ዶግማ። በመሆኑም ዶግማ የተደነገገ ሳይሆን የተገለጠ ነው። መገኛውም እግዚአብሔር ነው። ከሰው ሊፈጠር አይችልም። ከእግዚአብሔር የተሰጠ እውነት ነው። በማንኛውም አካል ሲኖዶስም ጭምር፣ ሲኖዶስም ጭምር ማለት ዶግማን ያለበት ምክንያት አለ። ወደ ቀኖና ስንመጣ እናየዋለን። ሲኖዶስ ጭምር በየትኛውም ዘመን በየትኛውም ሁኔታ በሞትም በሕይወትም የማይለወጥ ማንነት ነው ዶግማ ማለት ነው። ዶግማ የቤተ ክርስቲያን መሰረታዊ ትምህርት ሃይማኖት ነው። ስለ ቅድስት ሥላሴ፣ ስለ ምስጢረ ሥጋዌ፣ ስለ ምስጢረ ጥምቀት፣ ስለ ምስጢረ ቁርባን፣ ስለ ቤተ ክርስቲያን ሚስጥራተ ቤተ ክርስቲያን፣ ስለ ክብረ ድንግል ማርያምና ክብረ ቅዱሳን የምንማረው ነው እንጂ ማናችንም ልናሻሽለው አይቻልም። እንኳንስ አንድ ግለሰብ ይቅርና ሲኖዶስም ቢሆን አለመለወጡን አለመፋለሱን መርምሮ ሃይማኖታችን ይህ ነው በማለት ያሳውቃል እንጂ መጨመር ወይንም መቀነስ አይችልም። ዶግማ ይሄ ነው። ዶግማ ማለት ይሄ ነው። የማይቀየር፣ የማይሻር፣ ሰማይ ዝቅ ቢል ምድር ከፍ ቢል የማይቀየር። ሲኖዶስም ቢሆን ሲል ሲኖዶስ መቀየር የሚችለው ነገር ስላለን ነው እንደዚህ ያለበትን እናየዋለን። የማይቀየር ነው። እነዚህ ነገሮች ሚስጥረ ሥላሴ፣ ሚስጥረ ጥምቀት፣ ባለፈው ስሜ እዚህ ጋር ሚስጥራትን ስለተናገረ እንደሱ ነገሮች የማይቀየሩ፣ የማይሻሻሉ፣ የማያረጁ፣ የማይለወጡ ነገሮች ናቸው። ዶግማስ ነው። ቀኖናስ? ቀኖና ማለት ቀኖና canon ከሚል የግሪክ ቃል የመጣ ነው። ይሄ ማለት ሕግ፣ ስርዓት፣ ደንብ፣ ፍርድ፣ ቅጣት፣ መጠን፣ ልክ ማለት ነው። በግሪኩ canon ሲባል በዕብራይስጡ ቃኒ ይሉታል። ይኸውም አንድ ነገር ለመለካት፣ ለመመዘን፣ ትክክል መሆኑና አለመሆኑን ለመለየት፣ መጠኑን ለማወቅ የሚያገለግል መለኪያ ወይንም መስፈርት ነው። ቀኖና በዋናነት ስርዓተ ቤተክርስቲያን ማለት ነው። ቤተክርስቲያንም ቀኖና የሚለውን ቃል ስትጠቀም የመጽሐፍቶቿን ዝርዝር፣ የስርዓተ አምልኳን አፈጻጸም፣ የሚስጥረ ቤተክርስቲያንን አፈጻጸም፣ የአንድን ክርስቲያን ስነ ምግባር ምን መምሰል እንዳለበት የሚገልጠው ስርዓት፣ ሕግና ደንብን ያመለክታል። የጌታ ትእዛዝ በሙሉ ዶግማ ነው። ቅድም ያየነው ማለት ነው። ጾም፣ ጸሎት፣ ጥምቀት፣ ቁርባን፣ ንስሐ፣ ከወንድም ጋር መታረቅ ወዘተ ዶግማ ነው። ቀኖና የሚሆነው ዝርዝር አፈጻጸሙ ላይ ሲሆን ቀኖና እምነታችንን እንዴት እንፈጽም ለሚለው ጥያቄ መልስ የሚሰጥ ዝርዝር አፈጻጸም ነው። ስለዚህ እዛች ጋር ያየነው ዶግማ የማይለወጥ፣ የማይሻሻል አንድ የሚስጥር ተብሎ የተቀመጠ ነው። ቀኖና ግን እነዚህን ነገሮች እንዴት እንረዳቸው፣ እንዴት ነው እኛ ከህይወት ጋር የሚተገበሩት እንዴት ነው የሚለው ዝርዝር አፈጻጸሙን የሚወስን ነው። የዚህ ባለቤት ቤተክርስቲያን ነች። በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ቀኖናን የምታስቀምጠው ሚዛኑና ልኩ ያለው በእጇ ላይ ነው። ባለቤቷ እሷ ነች። ያም ሲኖዶስ ነው። ቅድም ያልኳችሁ ሲኖዶስን ያው ግን እንደ አንድ ትልቅ መስሪያ ቤት መጨረሻ ስልጣን እንዳለው አካል እንደ ቦርዱ አስቡት። ከሱ ቀኖና ከሲኖዶሱ ከሚያስቀምጠው ቀኖና ውጪ መሆን አይቻልም። ወደፊት እናየዋለን እሱ እንዴት ማለት እንደሆነ። ስለዚህ መጽሐፍ ቅዱስ 66 ወይ 73 ወይ 60 ወይ 81 ተብሎ የተቀመጠው በቀኖና ነው። ቀኖናው ምንድነው? ዝርዝር መጽሐፍ ቅዱስ የሚቀመጥ 66 ወይም 71 ወይ 81 የሚሆን ይሁን ተብሎ የተቀመጠበት ዝርዝር መለያ ያለው በዛ ነው። በመጀመሪያ ደረጃ መጽሐፍ ቅዱስ የብሉይና የአዲስ ኪዳን ተብሎ ለሁለት ይከፈላል። የብሉይ ኪዳን መጽሐፍት ቀኖናን ለመወሰን አሁን ከጌታ በኋላ ከጌታ መምጣት በኋላ ያሉ የትኛውም ክርስቲያን የትኛውም ሲኖዶስ መብት የለውም። ለምንድን የለው? መጽሐፉ የተጻፈው ለአይሁድ ነው። ስለዚህ አይሁድ እኛ ተቀብለነዋል ብለው መጽሐፎቻቸው ያጠቃለሉት መጽሐፍ በሙሉ ለነሱ ቀኖና የማያስፈልገው ነው። ዝም ብሎ መቀበል ነው። 66ቱ መጽሐፍ ማን ነው? 39ኙ መጽሐፍ ማለት ነው። እሱ አይሁዶች አስቀድመው የተቀበሉት መጽሐፍ ስለሆነ ዝም ብሎ ነው የተቀበሉት። አሁን ቀኖና ያስፈለገው ለ27ቱ ነው። ለ27ቱና 39ኛው መጽሐፍ ከተጻፈበት የብሉይ እስከ መጀመሪያው የተጻፈበት ማቴዎስ ድረስ በመካከል ባለው ጊዜ የተጻፉ ልዩ ልዩ መጽሐፍቶችን እነሱን ነው ለመወሰን ይሄ ቀኖና ያስፈልገው። በቀኖና የተወሰኑት መጽሐፎች 66 መጽሐፎች ናቸው። ከመጀመሪያው በአራተኛ ክፍለ ዘመን ላይ 66ቶች ናቸው። በኋላ ላይ በተለያዩ ጉባኤዎች በተለያዩ መግለጫዎች ናቸው እነዚህ አዋልድ ወይም ደግሞ ትርፍ መጽሐፍቶች ወደ መጽሐፍ ቅዱስ እንዲካተቱ የተደረጉት። እነዚህ አዋልድ ወይም ትርፍ መጽሐፍቶች ምንድን ናቸው? አሁን አዋልድ መጽሐፍ የሚባለው አብዛኛው ቅድም ባልኳችሁ በዚህ እግዚአብሔር ዝም ብሎበታል ተብሎ በሚታወቅበት ጊዜ ውስጥ የተጻፉ መጽሐፍቶች ናቸው። እነዚህ መጽሐፍቶች አንዳንዶቹን ካቶሊኮች ተቀብሏቸዋል፣ አንዳንዶቹ ደግሞ ኦርቶዶክስ ተቀብሏቸዋል።
ፕሮቴስታንቶችን ግን ወንጌላውያን አልተቀበሉትም። ያልተቀበሉባቸው ምክንያቶች ዝርዝር ነገሮች አሉ። አንደኛው መጽሐፉ ራሱ የመለኮታዊ ስነ መሰረት እንዳላቸው የሚያረጋግጥ ምንም ነገር የላቸውም። ራሱ እስትንፋሰ አምልኮ መለኮት መሆናቸውን የሚያረጋግጥ ነገር የላቸውም እላቸው። ሁለተኛ ከሌሎች መጽሐፎቹ ጋር አብሮ ሲተያዩ ለምሳሌ እንደ መጽሐፈ ዮዲት፣ ጦቢትና መቃብያን የመሳሰሉ መጽሐፎች በርካታ የሆኑ የታሪክና የመልክዓ ምድር እና የጊዜያት ጥሰት አለባቸው። ቅድም ሉቃስ ያለውን እዚህ ጋር እንዳትረሱት። ሲጽፍ እያንዳንዷን ቅደም ተከተል አይቼ በጥንቃቄ ነው የጻፍኩት ሲል እንዳይሳሳት የታሪክ፣ የጊዜ፣ የቦታ ልዩነት እንዳይኖረው ጥንቃቄ አድርጓል። መጽሐፍ ቅዱስን በሙሉ አይተን ስናየው እነዚህ መጽሐፎች ጋር አብሮ ሲመሳከር ጊዜዎች የተከናወኑበት አንድ ነገር የተከናወኑበት ጊዜ የጊዜ የመልክዓ ምድር እና የቅደም ተከተል ችግር አለባቸው። በዚህ ምክንያት ቀኖናውን በ66 ውስጥ እንዳይካተቱ አንድ የጣላቸው ነገር እሱ ነው። ሁለተኛ ደግሞ አንዳንዶቹ ድነት ለማግኘት በመልካም ስራ ላይ መመስረት እንደሚገባ ይናገራሉ። ያ ማለት ባለፈው አይተናል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሌሎቹም ደግሞ እንደውም ወንጌላውያን ከሚባሉት ውስጥ ድነት ለማግኘት የሚያስቀምጧቸው ነገሮች አሉ። አንደኛው በመልካም ስራ ላይ የተመሰረተ ሰው በመልካም ስራ ላይ መመስረት አለበት ይላሉ። እነዚህ መጽሐፎች እነዚህን ስለሚያጎሉ አልተካተቱም። ሶስተኛ ደግሞ አንዳንዶቹ መጽሐፈ ሲራክ ለምሳሌ የሰለሞን ጥበብ መጽሐፎች ላይ ግብረ ገብ ላይ ያላቸው አመለካከት በጣም የተሳሳተ ነው። ግብረ ገብነትን የማጉላትና የተሳሳተ አካሄድ ያላቸው ትምህርቶችን ያስተምራሉ። አንዳንዱ በጣም አስገራሚ የሚሆነው አንድ ሰው ከሞተ በኋላ የሙታንን ጸሎት እግዚአብሔር ይሰማል ብሎ የሚያስተምሩ መጽሐፎች አሉ። እንደ መጽሐፈ ባሮክ አይነት፣ እንደነ መጽሐፈ ኩፋሌና ሲራክ ደግሞ አይነቶች የፍትሃትን እና ሰው ከሞተ በኋላ በሕይወት ያለ ሰው ቢጸልይለት እግዚአብሔር ምሕረት ያደርግለታል ብሎ ያስተምራሉ። እነዚህ ከመሰረታዊው መጽሐፍ ቅዱስ እውነት ጋራ የእግዚአብሔር መጽሐፍ ቅዱስ የእግዚአብሔር የድነት ታሪክ ነው፣ ነገረ ድነት ነው። በአጠቃላይ እግዚአብሔር ለሰው ልጆች የሰጠው እሱን የመዋጀት ያደረገው ሂደት ነው። ያንን ይፋለሳሉ። በዚህ ምክንያት እነዚህ መጽሐፎች ሊካተቱ አልቻሉም። አሁን መጽሐፍ ቅዱስ ከኢትዮጵያ ኦርቶዶክስ ቤተክርስቲያን አንጻር እንደ ለምንድን ነው የምትቀበለው፣ እንዴት ነው የምትቀበለው የሚለውን ሐሳብ ደግሞ እንይ። በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ቤተክርስቲያኒቷ መጽሐፍ ቅዱስ የምትቀበልባቸው ምክንያት አድርጋ የምትጠቅሳቸው አንደኛ እግዚአብሔር ራሱንና ፈቃዱን ለሰው ልጆች የገለጠበት መጽሐፍ ነው። በዚህ ምክንያት ነው የምንቀበለው። ሁለተኛ የእግዚአብሔር እስትንፋስ ነው ወይንም የእግዚአብሔር ቃል ነው። ሶስተኛ በራሱ እግዚአብሔር በእግዚአብሔር ትእዛዝ የተጻፈ ስለሆነ ነው። አራተኛ እግዚአብሔር እርሱ በመረጣቸው ቅዱሳን ሰዎች አማካይነት የእርሱ ጥበቃ ሳይለያቸው ያጻፈው ልዩ መጽሐፍ ስለሆነ ነው። አምስት በመልካም ልቦና ሆነው የሚያነቡት ወደ ቅድስና የሚመራ መጽሐፍ ስለሆነ ነው። እውነት ስለሆነ ነው። እውነት ስለሆነ የሚባለው ኢየሱስ ሁል ጊዜ እኔ እውነት እውነት እላችኋለሁ ስለሚል እውነት ስለሆነ ነው። ሌላ የቅድስት ቤተክርስቲያን የአምልኮዋ አካል ስለሆነ ነው ብላ ታምናለች። በእነዚህ ምክንያቶች ቤተክርስቲያኒቷ መጽሐፍ ቅዱስን ትቀበላለች። 81ዱንም ምንም ቢሆን ማለት ነው። ነገር ግን በቤተክርስቲያኗ አስተሳሰብ የእግዚአብሔር ቃል ወይንም መጽሐፍ ቅዱስ በራሱ ሙሉ አይደለም። የቤተክርስቲያንን እምነትና ሃይማኖት ለማራመድ ብቻውን የቆመ ሙሉ አይደለም። ሙሉ የማይሆንበት ምክንያት ኢየሱስ በነበረበት ጊዜ ለሐዋርያቶች እንዲሁም ሐዋርያቶች በነበሩበት ጊዜ ለተከታዮቻቸው ሳይጽፉ በቃል ያስተላልፏቸው የቤተክርስቲያን የአምልኮ ስርዓቶች፣ ደንቦችና ሕጎች አሉ። እነዚህ በቃል የተላለፉ የአእምሮ ስርዓቶች፣ ሕጎችና ደንቦች የተላለፉት በቃል ነው ከአባቶች ኢየሱስ ለሐዋርያት፣ ሐዋርያት ለተከታዮቻቸው፣ ተከታዮቻቸው ደግሞ በዘመናት አስተላልፈውታል። እነዚህ አልተጻፉም። የተጻፈው ብቻ የተጻፈው ሊጻፍ የሚችለው ብቻ የተጻፈው በቃል የተላለፈው ግን ትውፊት ተብሎ የሚታወቀው አሉ። እነሱን ካልተቀበልን እንደውም መጽሐፍ ቅዱስ በቁሙ መረዳት አንችልም። ስለዚህ በራሱ ብቻውን በቂ አይደለም። በቂ ስላልሆነ የቤተ ክርስቲያን ትውፊት በቃል ሲዋረድ የመጣውን ነገር አብረን አያይዘን ነው መጽሐፍ ቅዱስን አንድ ሊገባን የሚችለው። እሱ ከሌለ ሙሉ አይደለም። ስለዚህ ብቻውን አንቀበልም። መጽሐፍ ቅዱስ ብቻ የሚለውን እምነት ከመሰረቱ አንቀበልም። ይሄ ከራሱ ከሰነዶች ላይ የተገኘ ነው። ለምንድን ነው የማይቀበሉት የሚለውን መጀመሪያ ትውፊት ምንድን ነው የሚለውን ነገር እንየው። ትውፊት ማለት ሁለት ትርጉም ይሰጠዋል በዛ በመዝገባቸው ላይ። አንደኛው ትውፊት ማለት የግዕዝ ቃል ሆኖ በአማርኛ ሲተረጎም ስርዓተ ደንብ፣ ከሕግ የተነሳ የሚደረግ ልማድ ወይም ወግ ማለት ነው። ሁለተኛው ደግሞ ትውፊት ማለት የግሪክ ቃል የሆነና ሲተረጎም እሱ አንድን ነገር በእጅ መስጠት ወይንም ማቀበል ወይንም መቀባበል ማለት ነው ብለው ያዩታል። ስለዚህ ሁለቱን ሀሳቦች ስናገናኛቸው በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ትውፊት ማለት ሐዋርያት ከጌታችን የተቀበሉትን የሕይወት ትምህርትና ሁለንተናዊ የሆነው የክርስቶስ መንገድ፣ ሁለንተናዊው መንገድ፣ የአኗኗሩ አጠቃላይ መንፈስ፣ ሁሉም ትውፊት ማለትም ሐዋርያት ጌታ የተቀበሉት ከዚያም እነርሱም ለተከታዮቻቸው ያቀበሉት እንደዚያ እያለ ቤተክርስቲያን በሕይወት የሚኖረው የሚገለጸው ሁሉ ቅዱስ ትውፊት ወይንም holy tradition ይባላል። ይሄ holy tradition እንደውም ይሁዳ በመጽሐፉ ላይ በምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እየነገርኳችሁ እንድትጋደሉ ጽፍላችኋለሁ ያለው ስለዚህ ትውፊት ነው፣ ስለተጻፈው ነገር አይደለም ነው የሚለው። ሃይማኖት የተሰጠው በትውፊት ነው። የእግዚአብሔር ቃል የተሰጠው ደግሞ በጽሁፍ ነው። ስለዚህ ሁለቱ የእግዚአብሔር ቃል ሙሉ እንዲሆን ይሄ ትውፊት አብሮ መታየት አለበት። አንድ ጊዜ ለቅዱሳን የሰጠውን ሃይማኖት እንድትጋደሉ እጽፍላችኋለሁ ያለው ስለዚህ ትውፊት ነው እያወራ ያለው ነው የሚሉት። ስለዚህ ትውፊት ማለት መጽሐፍ ቅዱስን ስናነብ ሊኖረው የሚችለው የቤተ ክርስቲያን መንፈስ ነው ወይም ደግሞ the mind of the church ነው ብለው ያምናሉ። በእነዚህ ትውፊት ውስጥ የተካተተው ምንድን ነው? ትውፊት ስንል ምንድን ነው ታዲያ የተካተተው? መጽሐፍ ቅዱስ ያልሸፈነው ግን በትውፊት የተቀበልነውና ከመጽሐፍ ቅዱስ እኩል የምንወስደው የትውፊት አስተምህሮቶች ምንድን ናቸው? እነዚህም አንደኛው የቅዳሴ ስርዓት ነው። የቅዳሴ ስርዓት ማለት ቅዳሴ በሚደረግበት ጊዜ ለምሳሌ እሁድ ሲሆን እንደ ዛሬ እሁድ በየትኛውም ቤተክርስቲያን በየትኛውም የኦርቶዶክስ ቤተክርስቲያን ላይ ጠዋት ቅዳሴ ሲደረግ የሚቆመው የሚቀደስበት ቅዳሴ የሚነበበው መጽሐፍ፣ የሚዘመረው መዝሙር እና የሚነበበው መዝሙራት በሙሉ ተመሳሳይና አንድ አይነት ናቸው። ያ ማለት ከዛ በቀኖና ቅድም ባልኳችሁ ሲኖዶሱ በቀኖና ቤተክርስቲያን ያወጀቻቸው ናቸው። ከነዚህ ውጪ መሆን አይቻልም። አንደኛው እሱ ነው። ያቺ በምንድን ነው የመጣው? የለችም፣ አልተጻፈችም። በቃላት ሲወርድ ሲዋረድ የመጣ ትውፊት ነው። ሁለተኛ ደግሞ ጥምቀተ ስርዓት ነው። ጥምቀተ ስርዓት ጥምቀት እንዳለ መጽሐፍ ቅዱስ ይናገራል እንጂ እንዴት ነው ጥምቀት የሚከናወነው የሚለውን ነገር በትውፊት ነው ያገኘነው። ስለዚህ ጥምቀት አንደኛው የመዳኛ መንገድ ስለሆነ እኛ እዛ ላይ ባይገልጸውም መጽሐፍ ቅዱስ ነገር ግን በትውፊት ባገኘነው መሰረት ቅድም ሲወርድ ሲዋረድ ባልኳችሁ ለምሳሌ ሕፃናት ሲጠመቁ በልጅነት ነው የሚጠመቀው። ካመነ ከትልቅ ከሆነ በኋላ ቢያምንም ይጠመቃል። 3 ጊዜ ወደ ውሃ ውስጥ ጠልቆ መውጣት አለበት። ይቺ በትውፊት የመጣች ነች፣ ስርዓት ነች፣ ቀኖና የተደነገገች። ሶስተኛው የቅዱስ ቁርባን ስርዓት ነው። ቅዱስ ቁርባን ስርዓት ሰዎች ቅዱስ ቁርባንን በሚወስዱበት ጊዜ አማናዊ የሆነውን የክርስቶስ ስጋና ደም ነው የሚወስዱት። ሚስጥሩ ምን እንደሆነ ባይታወቅም ያቺ እንዴት ማን ይውሰድ፣ እንዴት ይወሰድ፣ መቼ ይወሰድ የምትለዋ ነገር ተደንግጋ ያለችው መጽሐፍ ቅዱስ ውስጥ ባይኖርም ነገር ግን በቀኖና በትውፊት አግኝተነዋል። ለምሳሌ ለዚህ የሚጠቀሰው ጳውሎስ ስለ ጌታ እራት ከተናገረ በኋላ ሌላውን ስመጣ እደነግጋለሁ ይላል። ያቺን ስመጣ እደነግጋለሁ ያላት ይቺን ነው። ዝርዝሩን አልተጻፈም እንጂ ነግሯቸዋል። ያን ደግሞ እኛ ተከትለን ይዘነዋል ነው። ሌላው ደግሞ የቤተ ክርስቲያን ወይም ህንጻ ቤተ ክርስቲያን አሰራር ነው። ይሄ ራሱ አንዱ ትውፊት ነው። ሰዎች አማኞች የሚሰበሰቡበት ቦታ በፊት ቤተ መቅደስ እንደሚባለው አይነት ወይም ደግሞ ድንኳኑ ያኔ ስርዓት ነበረው። ቅድስት አለ፣ ቅድስተ ቅዱሳን አለ፣ ውጭው አለ፣ ሁሉም የመሰዊያ ቦታ አለ። ልክ እንደዚሁ በሙሉ ቤተክርስቲያንም ትሰራ ያቺ ወጋ ስርዓት አላት። ለምሳሌ ደጀ ሰላሙ የራሱ አስተዋጽኦ አለው። ሲገባ ቅድስት አለ፣ ከዛ መቅደስ አለ፣ ቅድስት አለ፣ ከዛ ቅድስተ ቅዱሳን አለ፣ የደውል ቤት አለ፣ ጉልላቱ አለ። እነዚህ ነገሮች በሙሉ በተላለፈ ትውፊት ልክ እንደ መጽሐፍ ቅዱስ በግድ መተርጎም ተቀብለን የምንተገብረው ከዚህ ውጪ መሆን አይችልም። ለምሳሌ እኛ እንደዚህ እንደምናደርገው የጌታን ቃል አብረን መረዳት ወይንም መሰብሰብና መካፈል አንችልም። እንደወረደ ስለማቀርበው በኋላ ወንጌላውያን እንዴት ያስቡታል የሚለውን ስንመጣ ከዛ እናንተ ደግሞ ወስዳችሁ የራሳችሁን ነገር ነው የምትሰሩት። ሌላው የአምልኮ ስርዓት ነው። የአምልኮ ስርዓት ከቅዳሴ ይለያል። ዝማሬው ለምሳሌ ጸሎት ሲጸለይ ወደ ምስራቅ ተዝሮ ነው፣ ወደ ኢየሩሳሌም ተዝሮ ነው የሚጸለየው። እነዚህ ይሄ ራሱ አንዱ ነው። ሌላው ደግሞ ብዙዎቻችን የምናውቀው ማማተብ በመስቀል ስርዓት ማማተብ፣ እሱም በትውፊት የመጣ ከመጽሐፍ ቅዱስ ከሚገኘው ቃል እኩል ያለው የገዢ ሕግ ነው። እነዚህ ነገሮች ትውፊቶች ናቸው። ስለዚህ መጽሐፍ ቅዱስ ብቻ የሚለውን አንቀበልም ሲሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ሊጻፍ የሚቻለውን ብቻ የጻፈ ስለሆነ ሊጻፍ ያልቻለው በቃ የተላለፈው እነዚህ ሁሉ ነገሮች አሉ። ይህንን ነገር ካላወቅን በስተቀር ሙሉ የሆነ አምልኮ ሊኖረን አይችልም ብለው ያስተምራሉ። ይችን አባባል በደንብ አድርጎ የሚገልጻት ቅዱስ ባስልዮስ ዘቂሳርያ የተባለ አባት፣ የቀድሞ አባት ያላት አንድ statement አለች። እሷን ብናወራት ሙሉ ታደርገውና ትውፊትን እንወጣለን፣ ከትውፊት ሀሳብ እንወጣለን።
በቅድስት ቤተክርስቲያን የተቀበልናቸውና የሚጠበቁት አስተምህሮዎችና ተግባራዊ ድርጊቶች ወይንም ኢትባሎች የተወሰኑትን ከተጻፈው አስተምህሮ ያገኘናቸው ናቸው። ሌሎቹ ደግሞ በሚስጥራቱ በኩል በሐዋርያት አማካይነት በሐዋርያዊ ትውፊት የተቀበልናቸው ናቸው። እውነተኛ ሃይማኖትን በተመለከተ እነዚህ ሁለቱ እኩል ስልጣን አላቸው። ስለዚህ የመጽሐፍ ቅዱስ ብቸኛ እግዚአብሔር ራሱን የገለጠበት ገዢ መጽሐፍ ነው የሚለው X ይሁንና እነዚህ ሁለቱ እኩል ስልጣን አላቸው። ስለዚህ ስንነጋገር ከኢትዮጵያ ኦርቶዶክስ ቤተክርስቲያን የትኛውም ሰዎች ጋር ስንነጋገር ground ኡን ማወቅ አለብን። እኛም ስናወራ ማለት ነው። የሱ ground ይሄ ነው፣ የኛ ground እዚህ ጋር ነው። ስለዚህ ስናወራ አሁን ተዋውቀን ማውራት እንችላለን። ሳንተዋወቅ ከምናወራ ይልቅ ግልጽ ይሆንልናል ማለት ነው። በኢትዮጵያ ኦርቶዶክስ ቅድም ያልኳችሁ የዚህ ትውፊትን ከተቀበሉ በኋላ መጽሐፍ ቅዱስን ብቻ የማይቀበሉበት ደግሞ እና መጽሐፍ ቅዱስ ብቻ የተቀበሉ አመለካከቶች ትክክል አይደሉም፣ ስህተት ናቸው የሚሉባቸው ደግሞ ምክንያቶች አሏቸው። እነዚህ ምክንያቶች ምንድነው? አንደኛው መጽሐፍ ቅዱስ ብቻ የሚለው አስተምሮ መጽሐፍ ቅዱስ የተጻፈው ቃል ከተጻፈው ቃል ባሻገር ሐዋርያዊ ትምህርቶችን ወይ የቃል ትውፊት ልንቀበል እንደሚገባ ከሚናገረው ትምህርተ ቃል ጋር ይጣረሳል። ይህን የሚሉት ጳውሎስ በሁለተኛ ተሰሎንቄ ላይ የጻፈው መልእክት ላይ እንግዲያውስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ማለቱ ቅድም የዘረዘርኳቸው እነዛ ስርዓቶችን ማለቱ ነው። እነሱም ማለቱ ነው። በቃልም በመልእክትም የተናገርናቸው ወግ ያዙ ማለት እሱም ማለቱ ነው። ስለዚህ ይህንን ቃል ይጻረራል መጽሐፍ ቅዱስ ብቻ ማለታቸው ይላል። ሁለተኛው ደግሞ እና በጣም መሰረታዊ ነገር ቤተክርስቲያን መጽሐፍ ቅዱስን አስገኘች እንጂ መጽሐፍ ቅዱስ ቤተክርስቲያን አላስገኘም ብለው ያምናሉ። ለምን? ቤተክርስቲያን መጽሐፍ ቅዱስ ከመኖሩ በፊት ነበረች። ቤተክርስቲያን መጽሐፍ ቅዱስ ላይ የተንጠለጠለ ሃይማኖት አይደለም። ክርስትና እግዚአብሔር ሰው ያስተማረውና የሚያስተምረው በመጽሐፍ ብቻ አይደለም። እንደውም የመጀመሪያዎቹ ክርስቲያኖች ከጌታችን ጋር የሰሙትን ከዛ ከሐዋርያት ጋር የሆኑትን ያዩትና የሰሙትን ከሐዋርያት ደግሞ በመልእክት የደረሳቸውን ነው ተቀብለው ክርስቲያኖች እንጂ መጽሐፍ ቅዱስን አንብበው አይደለም። ስለዚህ በዚህ ምክንያት መጽሐፍ ቅዱስ ብቻ ብንል ከዛ በፊት የነበሩ አማኞች መጽሐፍ ቅዱስ ሳይኖራቸው እንዴት ነው አማኞች ብለን የምንቆጥራቸው ይላሉ። እንድታውቁት ነው። ሌላው የመጽሐፍ ቅዱስ ቀኖና የተወሰነው ቤተክርስቲያን ነው። ቅድም እንዳልኳችሁ መጽሐፍ ቅዱስ በቀኖና ነው 66 71 እንደዚህ ሆኖ በቀረበው ደንብ መሰረት ነው። መጽሐፍ ቅዱስን በቀኖና የወሰነችው ቤተክርስቲያን ነች። ስለዚህ ቤተክርስቲያን ባለቤቷ የመጽሐፍ ቅዱስ ባለቤት እሷ ሆና ሳለ በመጽሐፍ ቅዱስ ብቻ እንዴት ትገዛለች? ሌሎች ትውፊቶች፣ ሌሎች ነገሮች ቅድም ያልኳችሁ ስርዓቶች ስላሉ ከነሱ ጋርም አብራ ነው የምትሄደው። ያስገኘችው ባለቤቷም እሷ ነች። እንደውም በነገራችን ላይ ከቤተ ክርስቲያኑ ውጪ መጽሐፍ ቅዱስን ማንበብም መረዳትም ማስረዳትም የሚችልም አካልም ሰው የለም። አሁን ስነ አፈታትና አረዳድ ላይ እንዴት እንደሆነ አሳያችኋለሁ። ስለዚህ ቤተክርስቲያን ባለቤቷ የመጽሐፍ ቅዱስ ባለቤት እሷ ነች። ሌላኛው የአዲስ ኪዳን ቀኖና ተለይቶ እስኪታወቅ ድረስ አሁን በወንጌላዊ ቤተክርስቲያናት የመጽሐፍ ቅዱስ ሙሉ እስኪሆን ድረስ ያለ የኃይል አገልግሎት ነበር። ሰምዴ መጽሐፍ ቅዱስ ሙሉ ሲሆን ግን እግዚአብሔር በሙላት የተገለጠበት መጽሐፍ ስላለ ያ ነገር cease አድርጓል፣ ለቋል የምትባል ነገር ስላለች መጽሐፍ ቅዱስ የአዲስ ኪዳን ቀኖና ተለይቶ እስኪታወቅ ድረስ ክርስትና አስተምሮ ምስክርና መጨረሻው ወሳኝ ሆኖ ያገለገለው ማን ነው? አለ ከተባለ ካለ ወይ የኃይል አገልግሎትም whatever ካለ የመጽሐፍ ቅዱስ ቀኖና ካለቀ በኋላ የት ሄደ? አከተመለት ማለት እንችላለን ወይ? ምን ማለት ነው ብለው ይጠይቃሉ። ሌላ ያው ቅድም ያልኳችሁ ነው። በመጀመሪያው መጽሐፍ ቅዱስ ከ34 ዓመተ ምህረት ኢየሱስ ከሄደበት እስከ 98 ዓመተ ምህረት ድረስ መጽሐፍ ቅዱስ ያበቃበት ቀን ተጽፎ እስከዛ ድረስ ታዲያ ሰዎቹ ምን እያመኑ ኖሩ? መጽሐፍ ቅዱስ ብቻ ከሆነ። ሌላኛው የጌታችን የሰጠን ትምህርትና ሕይወት በምልአት ያለው በቤተ ክርስቲያን ነው። መጽሐፍ ቅዱስ የተጻፈው ጽሑፍ መገለጥ ያለበት ብቻ፣ ሌሎች ነገሮች ቅድም እንዳልኳችሁ በትውፊት ያገኘናቸው ነገሮች ናቸው። የመጽሐፍ ቅዱስ ስነ አፈታትና አረዳድን በተመለከተ መሰረታዊ ነገር ምንድነው? በኢትዮጵያ ኦርቶዶክስ ቤተክርስቲያን ማንኛውም ምዕመን መጽሐፍ ቅዱስ አንብቦ በራሱ መረዳት በፍጹም አይችልም። ይሄ ቃል በቃል የማነብላችሁ ከዛው ሰነድ ላይ ያገኘኋት ስለሆነች እንዳለፋልስ ብዬ ነው ዝም ብዬ ባወራው። ቅዱሳት መጽሐፍት መረዳት የሚቻለው ከተገኙባትና ከተገኙባት ከቤተ ክርስቲያን ከእርሷ መጽሐፍ ከተገኙባትና የእርሷ የሆኑትን መጽሐፍቶች ስምና ቅደም ተከተል እስከ መስጠት ድረስ ባዘጋጀቻቸው በቤተ ክርስቲያን መንፈስና ሕያው በሆነ ምሪት ብቻ ነው። መጽሐፍ ቅዱስ የአንዲቷ ቤተ ክርስቲያን መጽሐፍ እንጂ የአንድ ሰው የግሉ መጽሐፍ አይደለም። ስለዚህ ከቤተክርስቲያን ትውፊት ከስርዓተ አምልኮዋና ከሚስጥራተ ቤተክርስቲያን እንዲሁም ከጸሎት አውድ ውጪ መረዳት አይቻልም። ስለዚህ እኔ መጽሐፍ ቅዱስ ወይ ደግሞ አንድ ሰው መጽሐፍ ቅዱስ ይዞ በራሱ አንብቦ መጽሐፍ ቅዱስ እንደዚህ ይላል ብሎ ማስተማር መረዳትም መተርጎምም ማየትም ማስረዳትም አይችልም። መረዳት የሚችለው ቤተክርስቲያን በቀኖና ከደነገገቻቸው በትውፊት ከተቀበለቻቸው ከቤተክርስቲያን ስርዓተ አምልኮ እና ከተሰጠው አረዳድ ውጪ ይህንን ነገር መተርጎም አይቻልም። ይሄ ማለት ምን ማለት ነው? ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን መጋቢ አዲስ እና መጋቢ ብሉይ የሚባሉ ስልጣኖች አሉ። የሰዎች የሚሰጧቸው አረዳድ እንትኖች ማለት ነው። መጋቢ አዲስ እና መጋቢ ብሉይ ማለት መጋቢ አዲስ ከ4 እስከ 5 ዓመት የአዲስ ኪዳንን መጽሐፍ ሙሉ አፈታቱን፣ አረዳዱን፣ ትርጓሜውን በሙሉ አንብቦ የጨረሰ ሰው ማለት ነው። በነገራችን ላይ አብዛኞቹ መጽሐፎችን በቃሉ እንዲያዝ ይጠበቅበታል። የሐዲስ ኪዳን መጽሐፍ ከ4 እስከ 5 ዓመት 27ቱን በሙሉ አንብቦ ተረድቶ ከቤተ ክርስቲያን አንጻር ያለው ትርጓሜ ተረድቶ፣ ለምሳሌ ጥምቀት ሲባል ቅድም ባልኳችሁ መሰረት፣ ቅዳሴ ሲባል፣ አምልኮ ሲባል ቅድም ባልኳችሁ መሰረት ትውፊቱን አብሮ አገናኝቶ ሁለቱ ሙሉ አድርጎ ተረድቶ የጨረሰ ሰው ይህ መጋቢ አዲስ ነው። መጋቢ ብሉይ የምንለው ሰው እሱ ከፍ ይላል። ከ6 እስከ 7፣ ከ5 እስከ 7 ዓመት ነው የሚያጠናው። ከ5 እስከ 7 ዓመት የብሉይ ኪዳን መጽሐፍትን በሙሉ አረዳዳቸውን፣ ትርጓሜያቸውን፣ ስነ አፈታቱን በሙሉ ጨርሶ ሲጨርስ ያ ሰውዬ መጋቢ ብሉይ ይባላል። ከዛ ከተማረው ትምህርት ውጪ ማስተማር አይችልም፣ መፋለስ አይችልም። ለምሳሌ መዝሙር ሲወጣ፣ ለምሳሌ ዘማሪዎች መዝሙር ሲወጣ መዝሙሩ ሲኖዶስ ከወሰነችው ቀኖና ውጪ ከመጽሐፍ ቅዱስ ላይ አለ ብሎ ቃሉን ቢጠቅሰው እንኳን መጽሐፍ ቅዱስ ያንን እዛ ጋር ያለውን ቃል የምትተረጉምባት የራሷ መንገድ ስላላት ከዛ ውጪ ከእንትን ጋር የቤተክርስቲያን ቀኖናን ያላከበረ ነው ይሰረዛል ማለት ነው። መዝሙር ላይ ለምሳሌ የሚጠቀመው የሙዚቃ መሳሪያ፣ ግጥሞቹ የሚባሉት ነገሮች በሙሉ በዚህ በቀኖና ቅድም ሲኖዶስ የተባለው በሱ በኩል ካልሆነ በስተቀር አንድ ሰው በግሉ መጥቶ መዘመር አይችልም። በነገራችን ላይ አንዳንድ ዘማሪዎች እንደው ከተነሳ ብዬ ነው፣ መዝሙር ዘምረው ከዘመናት በኋላ ብዙ ከዘመናት በኋላ የደረጀ ከበደ ቁጥር 1 እና ቁጥር 2 መዝሙር ላይ ያሉ ግጥሞች መሆናቸው ተደረሰበት። ዜማውን ወደዚህኛው ቀይረው ማለት ነው። ቀኖናን አልጠበቀም ተብሎ በዘመቻ ነው እንዲጠፉ የተደረገው። ስለዚህ ማንኛውም ነገር ሲወሰድ መጽሐፍ ቅዱስን አንብቤ ነው ይህን ነገር ያደረግኩት ሳይሆን ቤተክርስቲያኗ በትውፊቷ ያስቀመጠቻቸውን ቀኖና ጠብቆ ነው መራመድ ያለብን። ይሄ እንግዲህ መጽሐፍ ቅዱስን ኦርቶዶክስ ክርስቲያን የምትረዳበት አረዳድ ነው። እንደገና መጽሐፍ ቅዱስን ብቻ የሚለውን አረዳድ ለምን እንደምትቃወም ያስቀመጠችበት ነው። ቀጥዬ በመጽሐፍ ቅዱስ ከወንጌላውያን ቤተክርስቲያን አንጻር መጽሐፍ ቅዱስ ብቻ ማለት ምን ማለት ነው? ለምንድን ነውስ ወንጌላውያን ቤተክርስቲያናት መጽሐፍ ቅዱስን ብቻ ብለው የሙጥኝ ያሉት የሚለውን ደግሞ ያለው መጽሐፍ ቅዱስ ብቻ ማለት እግዚአብሔር በዘመናት ለልጆቹ ለሰዎች ባለው ፍቅር ምክንያት የሰራውን የድነት ስራ ያደረገውን ነገር በሙሉ የእሱን ሀሳብ እና ለሰዎች ያለውን ፍቅር የገለጠበት መጽሐፍ ነው። ቅድም እንዳልነው እስትንፋሰ መለኮት ነው። እግዚአብሔር ራሱን የገለጠበት መጽሐፍ ነው። በዚህ ምክንያት እግዚአብሔርን እኛ የምናውቅበት፣ የእግዚአብሔርን ማንነት የምንረዳበት፣ ለእኛ የተደረገውን ስራ የምናውቅበት ብቸኛ ምንጭና በቂ ማብራሪያ ያለው ገዢ ባለስልጣን መጽሐፍ ቅዱስ ብቻ ነው ብሎ ማመን ነው መጽሐፍ ቅዱስ ብቻ ማለት። ሌላው እግዚአብሔር በዘመናት መካከል ያለውን ሀሳቡና ለወደፊቱም ለሰው ልጅ ያለውን እቅድ ተሟልቶና ተደምድሞ በመጽሐፍ ቅዱስ ተጽፏል። ሌላ 67ኛ መጽሐፍ ገዢ ስልጣን ያለው አስተሳሰብ በጽሁፍ ሆነ በቃል ሊታዘዝ አይችልም ብሎ ማመን ነው። አሁን በወንጌላውያን ቤተክርስቲያናት ማለት ነው። ይሄ ማለት አንዳንዴ ከሚተችበት ነገር አንዱ ወንጌላዊ ቤተክርስቲያን መጽሐፍ ቅዱስን ብቻ ነው እኛ የምናነበው የምንረዳው ይላሉ። ነገር ግን በጣም እምነታቸውንና የእነሱን መግለጫ የሚያወሩ እምነታቸውን የሚያብራሩበት ብዙ መጽሐፍቶች አሏቸው። እነሱ መጽሐፍቶች ያነባሉ ይላሉ። ይህም በሰነዶቻቸው ላይ አንዳንድ መጽሐፎችን በዝርዝር ጠቅሷቸዋል። አዎ እናነባለን።
መጽሐፍ ቅዱስ ብቻ ነው ስንል መጽሐፍ ቅዱስ የምናነበው እድሜ ዘመናችንን መጽሐፍ ቅዱስ ብቻ ነው ማለት አይደለም። መንፈሳዊም ሆነ ከመንፈሳዊ ሀሳብ ውጪ ያላቸው መጽሐፍቶች ለትምህርታችን ለእውቀታችን እናነባለን። ትምህርት ቤት ገብተን እንማራለን። መንፈሳዊ ሕይወታችንን ለማሳደግ እንዲረዳ ደግሞ መጽሐፍ ቅዱስን ውጭ በመጽሐፍ ቅዱስ የተመሰረቱ ጽሁፎች እናነባለን። እኛ እንኳን በቤተክርስቲያናችን ተወዳጁ የምንወደው ደራሲና መምህር ስሜ አለ። የእሱን መጽሐፎች በሙሉ ገዝተን እናነባለን። ዛሬ መጽሐፎች አሉ፣ እሱን እንገዛና እናነባለን። እንደዚህ የምናደርገው መጽሐፍ ቅዱስ ይተካልናል ማለት አይደለም። ወይም ደግሞ ከመጽሐፍ ቅዱስ ጋር እኩል ስልጣን አለው ብለን አስበን አይደለም። መጽሐፍ ቅዱስ እናነባለን። ስለዚህ ብቻ ነው ስንል ሌሎች መጽሐፍቶችን በአባሪነት ለማስረዳት፣ ለመተርጎም፣ ለመተንተን አንጠቀምም ማለት አይደለም። መጽሐፍ ቅዱስ ብቻ ነው ስንል መጽሐፍ ቅዱስ ቃል ብቸኛው ገዢያችን ነው ማለታችን ነው። ስለዚህ የመጽሐፍ ቅዱስ ብቻ መነሻ መሰረቶች ምንድን ናቸው በወንጌላውያን ቤተክርስቲያን ዘንድ? ይህንን ለማየት ትንሽ ታሪክን ወደኋላ መለስ ብሎ ማየት ያስፈልጋል። እንደምታስታውሱት ኢየሱስ ክርስቶስ ከሄደ በኋላ ደቀ መዛሙርት ከመጀመሪያ አገልግሎታቸው ጀምሮ በስደት የታጀበ ሕይወት ነው የነበራቸው። በስደትና በሐሰተኛ አስተማሪዎች የውስጥ ለውስጥ ሰርጎ ገብነት ትምህርታቸው እየተበረዘ ስደት በአንድ በኩል፣ በአንድ በኩል ደግሞ የሐሰተኛ አስተማሪዎችን ሲታገሉ ነው የኖሩት። ከዛ በኋላ በዘመናት መካከል ደግሞ እነዚህ አማኞች ከውጭም ለበዓለ ሃምሳ መጥተው የነበሩትም በፊት አይሁዳውያን ወደ ክርስቶስ ሲጨመሩትም እነሱም ሆነ ሌሎቹ የመጀመሪያዎቹ ሐዋርያት ተሰደው በየሀገሩ ሄደዋል። እነዛ ከሄዱበት ጊዜ ጀምሮ ቤተክርስቲያን በስደት ውስጥ ነው ያለችው። በብዙ ዓመታት፣ ብዙ ዓመታት ወደ አራት በክፍለ ዘመን 100፣ አንድ ክፍለ ዘመን 100 ዓመት ከሆነ 400 ዓመታት ያክል ወይ 300 ምናምን ዓመታት ያክል በስደት ውስጥ ነው ያለችው። ስለዚህ በእነዚህ በስደት ዘመኖች የተጠቀምበት የነበረው እነዚህ እነ ጳውሎስ የጻፏቸውን ጽሁፎች እና ልዩ ልዩ መልእክቶችን በየተለያየ ቤተክርስቲያናት እየዞሩ እየተነበቡ ነበር አምልኮ ይፈጸም የነበረው ከታሪክ እንደምንረዳው። ይሄ ነገር ያበቃው አራተኛው ክፍለ ዘመን ላይ ነው። ታሪክ እንደሚነግረን አራተኛው ክፍለ ዘመን ላይ የሮም ንጉስ መናገሻውን እዚህ ግሪክ ላይ ቆስጥንጥንያ ላይ አድርጎ ቆስጠንጢኖስ በነበረበት ጊዜ እሱ ወደ ክርስትና ሲቀየር ነው ነገሮች ተቀየሩት። ለውጥ የመጣው ያኔ ነው። ያኔ በዓለም ላይ ያሉ አብያተ ክርስቲያናት ያሉ መሪዎች እና አማኞች ከተሰዳጅነት በኋላ ላይ ወደ አሳዳጅነት የመጡበትና ግን ጥሩ ነገሩ መሰባሰብ የቻሉበት የቤተ ክርስቲያንን አምልኮና መጽሐፍቶችን እነዚህ አሁን ቅድም ዶግማ ያልናቸውን ነገሮች አስተምሮችን የወሰኑበት ጊዜ ነበር አራተኛው ክፍለ ዘመን ላይ። በዚህ አራተኛው ክፍለ ዘመን ላይ 66ቱ መጽሐፍትም አንድ ላይ የተሰበሰቡት በዚህ ጊዜ ነው። ይሄ ለውጥ በጎና ክፉ ለውጥ እንትኑ ነገሮችን አበርክቷል። በዛን ጊዜ የነበረው ሁኔታ ማለት ነው። አንደኛው ደጉ ነገር በመላው ዓለም ተበታትነው የነበሩት ክርስቲያኖች መሰባሰብ መቻላቸው ነው። ሁለተኛው ደጉ ነገር ደግሞ ተበታትነው የነበሩ ቅዱሳን ጽሑፎችን ሰብስቦ አንድ ላይ መጠረዝ መቻሉ ነው። አንድ ላይ አድርጎ የእግዚአብሔርን ቃል ከብሉይና ከአዲስ ኪዳን ጋር አጣምሮ ሙላት እንዲኖረው፣ ሙሉ እንዲሆን እና እንዲገናኝ የተደረገበት ጊዜ ያኔ ነው። እና የብዙ አስተምህሮችን በጉባኤዎቻቸው በተደረጉ ጉባኤዎች ብዙ ግር ይሉ የነበሩ የስነ መለኮት ትምህርቶች ፍጻሜ ያገኙበት ጊዜ ነው። በተለያየ አሁንም እንኳን ያላለቁ ነገሮች ቢኖሩ ማለት ነው። ይሄ ጥሩ ነገሩ ነው። ክፉ ነገር ደግሞ ከአራተኛው እስከ ስድስተኛው ክፍለ ዘመን ድረስ የተደረጉ የተለያዩ ጉባኤዎች ቤተክርስቲያንን ወይንም ደግሞ መጀመሪያ የመሰረትን ቤተክርስቲያንን በብዙ መልኩ እንድትበታተንና ብዙ doctrine ኦች እንዲሰራጩ የሆኑበት ነው። የተከፋፈሉበት ጊዜ ነው። እና እንደ ቤተክርስቲያን በአመለካከት branch out ያደረገ አመለካከት የለም። እምነትን በተመለከተ ማለት ነው። ብዙ እምነቶች ራሱ denomination ናቸው፣ ግን ክርስትና በጣም branch out አድርጓል። ይሄ የሆነው የተለያዩ ጉባኤዎች ሲነሱ በሚወሰኑ ውሳኔዎች በሚቀበሉና በማይቀበሉ መካከል ባለው ልዩነት ተከፋፍሏል። የመጨረሻው የኬልቄዶን ጉባኤ ላይ ካቶሊክ የተለያዩበት ጊዜ ነው እና ብዙ ርዕስ ስለሆነ አልገባም፣ ግን ብዙ መለያየቶች ተፈጽሟል። ይሄ ነገር እንዲህ እንዲህ እያለ እንዲህ እንዲህ እያለ ሄዶ አሸናፊው ተሸናፊ ሄዶ አሸናፊው በጣም እየገነነ ሲሄድ ተሸናፊው ሲንኳሰስ ከርሞ ከርሞ 16ኛው ክፍለ ዘመን ላይ ደርሰናል። በ16ኛው ክፍለ ዘመን ቤተክርስቲያን ከመንግስት ጋር በጣም ቁርኝነት የነበራት፣ በጊዜው የነበሩ የቤተክርስቲያን መሪዎች አምባገነን የሆኑበት፣ ቤተክርስቲያን ሀብት ያካበተችበት፣ ትልልቅ resource ኦች የነበሯት፣ ትልልቅ ግንባታዎችን የምትገነባበት ጊዜ ላይ የነበረው፣ ብዙ ተከታዮችና ብዙ ደግሞ ሀብት የነበራት ነበር። በዚህ ምክንያት የቤተክርስቲያን መሪዎች ራሳቸውን ከገዢና almost ከአምላክ እኩል ቃላቸው የሚከበርበት ጊዜ ላይ ደርሶ ነበር። በዛን ጊዜ የመጨረሻው ዝቅጠት በጊዜው በ16ኛው ክፍለ ዘመን መጨረሻ አካባቢ ላይ የተነሳው የሊዮ 10ኛ የሮም ጳጳስ ቤተክርስቲያንን ለማሰራት ገንዘብ ፈልጎ የጴጥሮስን ካቴድራል ሰርተፍኬት የሸጠበት ጊዜ ነበር። ሰርተፍኬት ማለት ወደ ሰው ኃጢአት ይቅር እንዲባልና የዘላለምን ሕይወት እንዲያገኝ በሰርተፍኬት እየሸጠ ገንዘብ የሰበሰበበት ጊዜ ነበር። ነገረ ድነትን ከቶ ማለት ነው ፈጽሞ የነገረ ድህነት የክርስቶስን ደም የክርስቶስን ቤዛነት ሙሉ ጨርሶ አጥፍቶ ሰርተፍኬት እየሰጠ ያን ሰርተፍኬት የገዛ ሰው የዘላለም ሕይወት ያገኛል ብሎ ይሸጠበት ነበር። ያ በነገራችን ላይ ተከታዮቹ ያሉ ይሰሙት ነበር። በዛን ጊዜ ነው እንደነ ማርቲን ሉተር የመሰሉ ወጣቶች፣ ማርቲን ሉተር በምንኩስና የኖረ፣ ሕግና ስርዓትን የካቶሊክን ጠብቆ የኖረ፣ ነገር ግን እዚህ ዝቅጠት ላይ ሲደርስ የነቃ ሰው ነው። ነቅቶ አዲስ አረዳድ ለቤተክርስቲያን የመጣበት ዘመን ነው። በዛን ጊዜ ከመጽሐፍ ቅዱስ አረዳድ ከመጽሐፍ ቅዱስ እውነት ውጪ ሰዎች ለመዳን በጣም ረዥም መንገድ የሚሄዱበት፣ ምንኩስናን ጨምሮ ስጋቸውን የሚያጎሳቁሉበት፣ ብዙ ነገሮች እንዲፈጽሙ የሚገደዱበት ጊዜ ስለነበር no መዳን በእምነት ነው፣ መዳን በጸጋ ነው ብሎ የተነሳበት፣ ወደ ወንጌሉ አማኞች ወደ ወንጌሉ እንዲመጡ የተበሰረበት ጊዜ ነበር የ16ኛው ክፍለ ዘመን። በዛን ጊዜ ከሱ በኋላ የመጣው ዝዊንግሊ የታወቀ ሰው ነው። እሱ ያሉት ነገሮች በሙሉ የሚሰሩት ከመጽሐፍ ቅዱስ አሰራርና እምነት ውጭ ነው። ሰዎች ወደ መጽሐፍ ቅዱስ ወደ ቃሉ መመለስ አለብን ብሎ መጽሐፍ ቅዱስ ብቸኛ ገዢያችን የመጨረሻው መጽሐፍ ነው። ከዚህ ውጭ ያለ እምነትና አመለካከት በሙሉ ከንቱ ነው። እንደውም ያሉት እነዚህ የሚሰሩት ስራዎች ምንኩስናን ጨምሮ ተረቶች ናቸው ብሎ የታገለበት፣ በዚህ ምክንያት መጽሐፍ ቅዱስ ብቻ የሚለው ሐሳብ የመጣበት፣ በዚህ ምክንያት ድነት የሚገኘው በጸጋ በእምነት ላይ የተመሰረተ መሆኑ፣ በክርስቶስ ደም ብቻ መሆኑ፣ ቤዛነት መሆኑ የታወጀበት ጊዜ ስለነበረ የመጽሐፍ ቅዱስ ብቻ መነሻ እሱ ነው። ስለዚህ መጽሐፍ ቅዱስ ብቻ የተባለበት እምነት መነሻው የቤተክርስቲያን ዝቅጠት እና ቤተክርስቲያን ከእውነተኛው የእግዚአብሔር ቃልና የድነት አስተዋጽኦ ወጥታ ሌሎች ነገሮችና ልማዶችና ስርዓቶች ላይ ገብታ መሆኑን ካልተረዳን ነገሩ ሙሉ አይሆንም። በዚህ ነው መጽሐፍ ቅዱስ ብቻ ተብሎ ወደ መጽሐፍ ቅዱስ ሐሳብ የተመጣው። በዚህ ምክንያት የወንጌላዊ ቤተክርስቲያናት መጽሐፍ ቅዱስ ብቻ የሚለውን ይዘዋል ያሉበት ምክንያቶች አሉ። አንደኛው እና እውነተኛው ነገር ማለት ነው። መጽሐፍ ቅዱስ ብቻ መሰረቶች፣ አንደኛ መጽሐፍ ቅዱስ በጽሑፍ ተጠብቆ የተቀመጠ የእግዚአብሔር ቃል ወይንም እስትንፋሰ መለኮት መሆኑ ነው። ይህንን ቅድም ባነበብኩላችሁ በጢሞቴዎስ መጽሐፍ ላይ እግዚአብሔር መንፈስ ያለበት መጽሐፍ የተጻፈበት reason ስላለ ደግሜ ያላነበውም። አንደኛው ምክንያት እሱ ነው። ሁለተኛውና መሰረታዊ ምክንያት መጽሐፍ ቅዱስ እግዚአብሔር ራሱን የገለጠበት መጽሐፍ በመሆኑ ነው። መጽሐፍ ቅዱስ ሙሉ ሆኖ እግዚአብሔር የገለጠበት መጽሐፍ ነው። አሁን እግዚአብሔር እኛ መጽሐፍ ቅዱስን ምንድነው የምንለው? የእግዚአብሔር ቃል ነው የምንለው። በመጽሐፍ ቅዱስ ውስጥ የተገለጡ ሁለት ቃሎች አሉ፣ ወይንም ሁለት የእግዚአብሔር የሰጣቸው መገለጦች አሉ፣ የእግዚአብሔር ቃል ተብለው። የመጀመሪያው የእግዚአብሔር ቃል መገለጥ ስጋ ሆኖ የመጣው ቃል ነው። ያ ቃል ማን ነው? ኢየሱስ ክርስቶስ ነው። የተሰጠን ቃል ስጋ ሆኖ የመጣው እሱ ባለፈው በብዙ ስላየነው ይህ ቃል ኢየሱስ ክርስቶስ ነው። እሱ የእግዚአብሔር ቃል ነው። ሁለተኛው ደግሞ መጽሐፍ ቅዱስ ብለን የምንጠራው የእግዚአብሔር ቃል ነው። በዕብራውያን መልእክት ላይ የእግዚአብሔር ቃል ሕያውና ነውና የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው የተባለው ያ የእግዚአብሔር ቃል የተጻፈው የእግዚአብሔር ቃል ነው። እግዚአብሔር ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ለሐዋርያቶች ቃሌን ሰጥቻችኋለሁ ሲል የሰጣቸው ቃል ያ ቃል የእግዚአብሔር ቃል ነው። በመጽሐፍ የተጻፈው እሱ ነው። እግዚአብሔር በዘመናት ቅድም ከነገር መነሻ እንዳየነው የራሱን ቃል ወግና ስርዓቱን እያንዳንዱን በጽሁፍ እንዲጻፍ አድርጓል። ምክንያቱም ኢየሱስ ማነው እግዚአብሔር የአንድ ጊዜ አምላክ፣ የእስራኤል ጊዜ ነው፣ የአብርሃም ጊዜ አምላክ፣ የይስሐቅ ጊዜ፣ የያዕቆብ ጊዜ፣ የእስራኤል አምላክ ሳይሆን የዘላለም አምላክ ነው። ሐሳቡን፣ ፍቅሩን፣ ድነቱን ለዘላለም ላለነው ሰዎች ደግሞ እንዲደርስ መጽሐፉ በቃል ሳይሆን በጽሁፍ ተጠብቆ እንዲኖር አድርጎታል። በዚህ ምክንያት በቤተክርስቲያናችን ውስጥ በወንጌላዊ ቤተክርስቲያን መጽሐፍ ቅዱስ ብቻ የሆነው እግዚአብሔር ሰሞነኛ አምላክ ስላልሆነ ያለውን ነገር በሙሉ በጽሁፍ ተጠብቆ እንዲደርስ ስላደረገ ያ በሙሉ በሙላት አለ፣ ሙሉ ሆኗል። ስለዚህ ያ መጽሐፍ ቅዱስ ብቻ ነው የምንቀበለው የሚለው አመለካከት ከዚህ ነው የመጣው። ሁለተኛ ደግሞ በአዲስ ኪዳን ውስጥ ስናይ እነ ጳውሎስ እና ሌሎች ሐዋርያት እያንዳንዷን ነገር በጽሁፍ ለአማኞች ያስተላልፉ ነበር። ይሄ የታወቀ ነው። ለምሳሌ ጴጥሮስ ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ፣ እርሱ ስለእነዚህ ነገሮች በመልእክቱ ሁሉ ጽፏል ሲል ጴጥሮስ ነው ምስክር የሚሰጠው ስለ ጳውሎስ ነው። ጳውሎስ የተረዳውን ነገር በእግዚአብሔር ምሪት ያገኘውን መገለጥ የበራለትን ነገር በሙሉ ለተለያዩ ሰዎች ሳይታክት፣ የመጽሐፍ ቅዱስ አብዛኛው ክፍል የሱ ነው እንደምታውቁት፣ ሳይታክት ጽፏል። እነዚህ ነገሮች በሙሉ ተጽፎ ጠብቀው ተነግረው አልቀዋል። ሐዋርያት ሁሉም በጊዜው ከክርስቶስ ጋር የነበሩትም እንደገና ከዛ በኋላ ክርስቶስንም ያወቁትም ያገኙትን ነገር በሙሉ በክርስቶስ ላይ ያለውን እምነት በሙሉ ጽፎ አስቀምጠዋል። ስለዚህ እሱ ነው ሲመጣ ይወርድ። ከዚህ ሐሳብ ውጭ ያለ ነገር መጽሐፍ ቅዱሳዊ አይደለም። የምንቀበለው እሱን ቃል ብቻ ነው። ሌላው የእነዚህ መጽሐፍ ብቻ ነው ብለን የሚቀበሉት ወንጌላዊ አንደኛው እግዚአብሔር በተለያዩ ሰዎች የጻፏቸው 66 መጽሐፎች ከሀ እስከ ፐ ከመጀመሪያ እስከ መጨረሻ ድረስ ምንም አይነት መፋለስ የጊዜም የቦታም የታሪክም የሐሳብም መፋለስ የሌለባቸው እርስ በርስ አንድ አይነት የሆኑ በዘመናት መካከል ተጽፈው አንድነታቸውን የጠበቁ ስለሆነ ያ የእግዚአብሔር እስትንፋስ ያለበት የእግዚአብሔር መገለጥ ያለበት መጽሐፍ ነው ብላ ወንጌላዊ ቤተክርስቲያኖች የሚቀበሉት አንደኛው ምክንያት ነው። ሌላው ደግሞ 66 ሌላኛው ደግሞ በቤተክርስቲያን ውስጥ ቅድም ከነ ማርቲን ሉተር ጀምሮ ዛሬም ድረስ በክርስቶስ ላይ ወይ በእግዚአብሔር ላይ እንደ አሸን የሚፈሉ አመለካከቶች፣ አስተሳሰቦች፣ መገለጦች፣ revelations whatever ትውፊትም ልማድም በሙሉ የምንከላከለው በእግዚአብሔር ቃል ነው። የእግዚአብሔር ቃል ላይ ባሉ አስተሳሰቦች ተነስተን ነው እነዛን ነገሮች መታገል የምንችለው። በመሆኑ በቤተክርስቲያን ውስጥ የሚነሱ የስህተት ትምህርቶችና አስተምህሮች፣ ልማዶች በሙሉ መከላከል የሚቻለው በቅዱስ ቃሉ ነው። ስለዚህ ከዛ ውጪ ያለ scope ማየት አንችልም ነው አንደኛው መነሻ ማለት ነው። ቅድም እንደተባለው ደግሞ ለምሳሌ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ እኛ ሳናቃቸው መጽሐፍን ሳይጻፉ በሐዋርያት በትውፊት የተላለፉ ስርዓቶች፣ አምልኮዎች ካሉ እነዚህን አምልኮዎች ናቸው አይደሉም ብለን ደግሞ እንደ ወንፊት ቁጭ ብለን የምናጠራው በቅዱስ ቃሉ ስለሆነ ነው፣ በተጻፈው ቃል። ከነሱ ጋር ሽሚያ ካለ የሚጋፋ ነገር ካለ አንቀበልም። ስለዚህ ያለው ብቸኛ አማራጭ መጽሐፍ ቅዱስ ጠብቆ ያኖረው እግዚአብሔር ባለቤቱ ራሱ የሰጠንን በጽሁፍ ያስተላለፈን scripture እሱን በማንበብ እና በመረዳት ሌሎቹን ነገሮች መከላከል እንድንችል እና እኛም ደግሞ በእግዚአብሔር እውቀት አድገን ፍጹም ወደ እሱ ሙላት ማድረስ የምንችል እንዲረዳን ነው። ሰዓትም እያለቀ ስለሆነ ለስሜ ለውይይት ጊዜ ለመስጠት አንድ መጨረሻ ላይ ብቻ አንዲት ነገር ብዬ እጨርሳለሁ። የኢትዮጵያ ህገ መንግስት፣ የኢፌዴሪ ህገ መንግስት ማለት ነው። ህገ መንግስቱ ላይ ስለ ህገ መንግስቱ የጻፈው አንድ ስለ ህገ መንግስቱ ስልጣን የጻፈው አንድ አባባል አለ እና እሷን አባባል ከመጽሐፍ ቅዱስ ብቻ አባባል ጋራ እኔ በተረዳሁበት መንገድ ነግሬያችሁ የእናንተ መውሰድ አለመውሰድ የእናንተ ኃላፊነት ነው። የህገ መንግስቱ ላይ የኢትዮጵያ ህገ መንግስት አንቀጽ 9(1) ላይ ህገ መንግስቱን በተመለከተ ህገ መንግስቱ የሀገሪቱ የበላይ ህግ ነው። ማንኛውም ህግ፣ ልማዳዊ አሰራር፣ እንደዚሁም የመንግስት አካል ወይንም ባለስልጣን ውሳኔ ከዚህ ህገ መንግስት ጋር የሚቃረን ከሆነ ተፈጻሚነት አይኖረውም። ከታች እኔ መጽሐፍ ቅዱስ እግዚአብሔር ራሱን የገለጠበት የመጽሐፎች ሁሉ የበላይ መጽሐፍ ነው። ማንኛውም ትምህርት፣ ልማዳዊ አሰራር፣ መንፈሳዊ ልምምድ እንደዚሁም አብያተ ክርስቲያናት ወይንም የቤተ ክርስቲያን መሪ ውሳኔ ከዚህ መጽሐፍ ጋር የሚቃረን ከሆነ ተቀባይነት አይኖረውም።
መግለጫው አስደሳች ነው። እግዚአብሔር እናመሰግናለን። ስለ ታምሬ ያቀረበበት አቀራረብ ከመጀመሪያው እስከ መጨረሻ መስጦኝ ነው ያለቀው። ሀሳቡ በግልጽነት ወደ ውስጤ አድሮልኛል። ስለ ዝግጅትህም ስለ አገላለጽህም ጌታን አመሰግናለሁ። በተነሱት ነጥቦች ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያንን እይታ ከመጽሐፍ ቅዱስ አኳያ ያለውን ብቻ አይደለም ነግሮን የተወው፣ አስቀጥሎ ደግሞ የወንጌላውያንን አመለካከት መጽሐፍ ቅዱስ ብቻ ያሉበትን መሰረታዊ ምክንያቶችም አንስቶ ነው የነገረን። ከዚህ በኋላ ባለን ጊዜ ጥያቄዎች እና አስተያየቶች፣ ተጨማሪ ሀሳቦች ከእናንተ እንዲነሱ ነው የሚፈለገው። እናንተ ታምሬ ባዘጋጀው በክፍል አንድ ዝግጅቱ በቀጣይ በሁለተኛውም ሳምንት ቀጣይ ርዕሰ ጉዳዮች ይነሳሉ። ልታነሱት የምትፈልጉት ማዳበሪያ ነጥቦች ካሉ ለአንድ ሁለት ወንድሞች እናቶች እድል እሰጣለሁኝ። የምጠይቁት ጥያቄም ካለ እንደዚሁ እድል እሰጣለሁኝ እና ቅድሚያ ለአድማጮች ላድርግና ከዛ በኋላ የሚነሱ የማዳበሪያ ሀሳቦች ካሉ እኔም ለማከል እሞክራለሁኝ። አስተያየት፣ ጥያቄ፣ ማዳበሪያ። መጋቢ ብሉይ ተብለው የሚጠሩ ሰዎችን ማንን ምንና በምን መንገድ ራሳቸውን ያሳደጉ እንደሆኑ አውቀን ለመገናኘት ስንሞክር ዝግጁ እንድንሆን ፍንጭ ሰጥቶናል። መጋቢ አዲስ ተብለው የሚጠሩም እንደዚሁ። ቅድም ተስፋዬ ሲለኝ ካሳሁን፣ እኔ ደግሞ ገብረአብ አልኩ፣ ተሳስቼ ነው። ዲያቆን ያረጋል፣ እንደገና ደግሞ የተከበሩ አቶ አስራት በጻፉት መጽሐፍ ላይ ነው እነዛ ቅድም የተነሱት ነገሮች ያሉት። በታምሬ ዝግጅት ላይ ግን አሁን ደግሞ እኔ ላነሳ የምፈልገው ሐዋርያው ጳውሎስ ስመጣ ደነግጋለሁ እስካለ ድረስ የድንጋጌ ዝርዝሮቹን እስካላወቅናቸው ድረስ ለማብራራት ሰዎች የራሳቸውን አስተዋጽኦ እና ትንታኔ ቢሰጡ ምን አለበት? ያ ብቻ አይደለም፣ የተማራችሁትን ወግ ያዙ ብሎ ከመከረ፣ ወግ ደግሞ አስፈላጊ ከሆነ በወንጌላውያን ዘንድ ስለ ወግ፣ ስለ ትውፊት እና ስለ ድንጋጌዎች መነጋገር ምን ክፋት አለው? አንደኛው ጥያቄ ነው። እኛ ራሳችን ወንጌላውያን የራሳችን የሆነ ትውፊት አለን አይደለም ወይ? እዚህ ገብታችሁ ቁጭ ካላችሁ በኋላ ጎንበስ ብላችሁ አይናችሁን ጨፍናችሁ ትጸልያላችሁ። ውድ ባለቤቴ ከእስልምና ስለመጣች ይሄ ባህል የላትም፣ አይኗን ገልጣ ነው። ስለዚህ ለምን አይንሽን ገልጠሽ ትጸልያለሽ? የመጀመሪያ ጊዜ ፈተናዋ ነበረ። ትውፊቶች ናቸው። የተደራጀ ትውፊት ስላለ እንግዳ የሆነ እይታ ሲመጣ ግጭቶች ይኖራሉ። አጋንንት የማስወጣት ሂደት በብዙ ቦታዎች ዩኒፎርም በሆነ መንገድ ነው የሚካሄደው። በኢየሱስ ስም ውጣ፣ ከዛ በኋላ interview የሚመስል ሂደቶች ይቀጥላሉ። እንደነዚህ አይነት የመሰሉ ትውፊቶች በቤተ ክርስቲያን ውስጥ አሉና እነዛን ከቃሉ ብቻ ከሚለው ጋር ለማጣጣም የሚቻልበት ስትራቴጂ ምን አለ? አንደኛው ጥያቄ ነው። ሌላው ቅድም ወንድሜ ካሳሁን እንዳለው ቤተ ክርስቲያን መጽሐፍ ቅዱስ ከመኖሩ በፊት ነበረች ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስትናገር በበጎ ልናስብ የምንችልበት ነገር ያለ ይመስለኛል። ምክንያቱም ቤተ ክርስቲያን የሚለው ትርጓሜ በወንጌላውያን ዘንድ ይሄ የሚታየውን ትልቅ ተቋም ሳይሆን ቤተ ክርስቲያን ተጠርተው የወጡ ኤክሌዥያ የሚለውን ትርጉም ነው የያዘው። ወደ ብሉይ ኪዳን ስንመለስ የእስራኤል ታሪክም አብርሃም ተጠርቶ ከወጣ በኋላ የሆነ ታሪክ ነው። ስለዚህ ብሉይ ኪዳንን ተንተርሼ ነው የምቀጥለው የሚል አንድምታ ያላት ይመስለኛል። ይሄ አባባሏ በእርግጥ ያዋጣል አያዋጣም ትላለህ የሚል ጥያቄ አለኝ። ታምሬ፣ ሰዓታችንን ማክበር ስላለብን እነዚህን እንዲያብራራልን። የሚቀጥለው ክፍል 2 ደግሞ በሚገርም ሁኔታ እንዲሁ ተዘጋጅቶ ይመጣል። እኛ ለሱ ልንጸልይለት ይገባል። ለብርታት ያው ልደት ትልቅ አቅም አላት ብዬ ነው የማምነው። ብዙ ጊዜ ከእሷ ሰርቀህባታል ብዬ አስባለሁ። ከልጆችም ፈቃደኛ ስለሆነች እግዚአብሔርን አመሰግናለሁ። መናገር ይኖርብኛል የሚል የመጨረሻ ነጥብ
ሀሳቦች ላይ ትንሽ ለመጨመር አስቤ ነው። ቃሉ ብቻ ወይም sola scriptura ሲሉ በላቲን ያው ከነበረው ካቶሊኮቹ ማለት ነው ሁለት source of theory ነው ይዘው የመጡት። አንደኛው መጽሐፍ ቅዱስ፣ ሁለተኛው ደግሞ የእነሱ የራሳቸው tradition አለ፣ ያንን ይዘው የመጡት። ግን መጽሐፍ ቅዱስ ከተጻፈበት ጊዜ አንስቶ እና ካቶሊኮቹ ሁለት ነገር ይዘው ስለመጡ አንደኛ የመጽሐፍ ቅዱስን ሀሳብ ወደ ዳር አድርገው የራሳቸው ሀሳብ ጎላ ብሎ እንዲወጡ ስለፈለጉ ነው። ይሄኛው ደግሞ ያው ጥቅምም ነበረው፣ ገንዘብም ነበረው፣ ስልጣንም ነበረው። ካቶሊኮቹ ጳጳሳቱ ማለት ነው ከነገስታቶቹ ጋር በተወሰነ ደረጃ የተጣቡ ነበር። ስለዚህ ያንን ሁሉ ለማቆየት ስለፈለጉ ሁለቱንም ይዘው ነው የሄዱት። በኋላ ግን ፕሮቴስታንቶቹ ወይም ፕሮቴስታንት የተባሉት በኋላ ሲመጡ ይህንን ነው ለሁለት የለዩት። ይህንን ለሁለት ሲለዩት ግን tradition ግን ነበረው። ምክንያቱም scripture ዝም ብሎ ወይም የእግዚአብሔር ቃል ዝም ብሎ ከሜዳ ላይ ዱብ አላለም። በወቅቱ እየተተረጎመ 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 የመጣ tradition አለው ማለት ነው። ስለዚህ አሁን ባፕቲስት ስንል የባፕቲስት tradition አለ። ወንጌልም ሉትራንም ሲሆን የራሳቸው tradition አላቸው። ያ ባህል ትውፊት የምንበለው ምን የምንበለው የመጽሐፍ ቅዱስን የአተረጓጎም ይዘት ጭምር ነው ይዞ ሄደው። ስለዚህ ዝም ብሎ አንድ ሰው ባዶ ሜዳ ላይ ቁጭ ብሎ ያንን ሀሳብ ላያገኘው ይችላል። ስለዚህ የአተረጓጎም ትውፊት ወይም ባህል ላይ ተመስርቶ ይመጣል። ስለዚህ ያንን አሁን ሙሉ በሙሉ ነጥለን ማውጣት ላንችል እንችላለን። አሁን ምናልባት አምሬ የሚቀጥለው ሳምንት ላይ ይህንን ይነጠላሉ ተብሎ ላይታሰብ ይችላል። ምክንያቱም ክርስቶስ ኢየሱስም ራሱ ሐዋርያትም ራሱ በብሉይ ኪዳን የስነ አፈታት ትርጉም ላይ ተመስርተው ነው፣ በዛ የትርጉም ሂደት ላይ ተመስርተው ነው። ለዛ ትርጉም ግን አዲስ ትርጉም ወይም አዲስ መንፈስ እየሰጡት የመጡት እና Sharp የሆነ ልዩነት አለ። ይሄ scripture ብቻ ተብሎ tradition የሚወድቅበት እንደው ላይሆን የሚችል ነገር አለ የሚል ሀሳብ።
ሌላ ሶስተኛ ፕሮግራም አስብ ይሆናል። እኔ ቸር ከሆንኩ አሁን ያነሳው በጣም የሚጠና የሚታሰብበት ታሪክ ነው። ወንጌላውያን ወግ ምንድን ነው? ባህል ምንድን ነው? ትውፊት ምንድን ነው ከሚለው ነገር ተገንጥለን የወጣንን እና ተገንጥለን በመውጣታችን የተጠቀምነው ነገር አለ፣ የተጎዳነው ነገር ይኖራል። በተለይ የተጎዳነውን ነገር በተወሰነ ደረጃ በሌላ ጊዜ ልናየው እንችላለን ብዬ አስባለሁ። 39ኙ ቅዱሳት መጽሐፍት በብሉይ ኪዳን ውስጥ የራሳቸውን tradition ይዘው የተወሰኑ ናቸው። ከዛ በኋላ ቤተክርስቲያን ደግሞ በዛ ቀጥላ በአራተኛው ክፍለ ዘመን 27ቱ የአዲስ ኪዳን መጽሐፍት ሲወሰኑ ያንን የቀደመ ታሪክ አብረው አያይዘዋል። እነዛን ሁሉ ታሪኮች አብሮ መጨመር ሊያስፈልገን ይችል ይሆናል። ያንን ማየታችን ቃሉ ብቻ የሚለውን ነገር የበለጠ ነጥረን አውጥተን እንድናይ ያግዘናል። ከዚህም የተነሳ እኔም ታምሬን በጣም በጣም አመሰግናለሁ። እግዚአብሔር ይባርክ ነው የምለው። በቀጣይ ዝግጅት ስራዎቹን አዳብረውልን ይመጣል።